አሁን ይሄ ቢያማቸውም የኢትዮጵያ አምላክ አብይ አህመድ ነው።
ውስጡ ቅኝ ግዛት አለው። እኔ ሁሌ ነው የምናገር፣ specially አፍሪካውያኖችን እንዴት መግዛት እንዴት እንዳለባቸው ፕላን ያደረጉበት መንገድ ነው።
ለምንድን ነው የኢትዮጵያ መሬት ላይ ሃይማኖት በነፃ የሚሰጠው?
እግዚአብሔር የሆነ አንድ ኤደን ገነት የተባለ green area አካባቢ የተቀመጠ apple በላችሁ ብሎ ነው ወይ የሰው ልጅ የቀጣው?
የኦሮሞ ጄኔራል የለንም እኛ። ኦሮሞ አይደለም ኢትዮጵያን እየመራ ያለው።
አስርቱ ትእዛዛት ለሰዎች ከመስጣቸው በፊት እግዚአብሔር አልነበረ ወይ?
ይሄ ፕሮቴስታንቱ ዓለም የሚያመጣብን ትምህርት በጣም ከባድ ነው።
እግዚአብሔርን በሁለት ከፍለነዋል እንግዲህ Bible ውስጥ ያለው
የ fake ኡና የዋናውን ማለት ነው።
ሆነም ቀረ ግን አንተ ፈጣሪ በመኖሩ ታምናለህ?
ለምን ማመን ይጠበቅብኛል?
እግዚአብሔር የሚወደው ለይቶ የሚያየው ሕዝብ አለው። የቀረው አህዛብ በሚባል ተጠቅልሎ ወደዛ የተደረገ።
የሃይማኖት ትልቁ ችሎታው ምንድን ነው? ማስፈራራት እኮ ነው።
ሰላም ጤና ይስጥልኝ ውድ የኒቤሩ መልቲሚዲያ ቤተሰቦች እንደምን ከረማችሁ? ይህ ሌላኛው ገጽ ፕሮግራማችን ነው። ዛሬም ከተድላ ጋር ተገናኝተናል። አብራችሁን ስላላችሁ እናመሰግናለን። ተፈሪ መኮንንን ኃይለ ሥላሴ ለማለት ሁሉ ስሙ አይመጥነውም ብዬ ነው የማምነው። ኢትዮጵያ ከመሯት መሪዎች አንድ ተብሎ ከተጀመረበት እስካሁን እስከ ጠቅላይ ሚኒስትር አብይ አህመድ ድረስ ካሉ መሪዎች መካከል ኃይለኛ ባንዳ፣ ሀገር ከሃዲ እና ለዚህ ሁሉ ውድቀታችን መሰረት አድርጌ እሱን ነው የማስበው። ስለዚህ ተፈሪ መኮንን ኢትዮጵያን የሸጠ የሸወደ ለዚህ ሁሉ ውድቀታችን መሰረት የሆነ ነው ብዬ አምናለሁኝ እኔ ማለት ነው። አላውቅም አንተ ጋር ያለውን ስለ እሱ ያለህ ወይም ደግሞ ስለሳቸው ያለህን አመለካከት ባላቅም ለእኔ ግን ይሄ ነው ተፈሪ መኮንን ኃይለ ሥላሴ ብዬ ለመናገር ወይም የስላሴ ኃይል የተገለጠበት ሰው ነው ብዬ ለማለት እቸገራለሁ። ምክንያቱም ከዚህ በፊት ባነሳኋቸው ሀሳቦች ላይ በጣም ብዙ ሰውን ያስጮኸ ያንጫጫ ሀሳብ ከ King James ጋር በተያያዘ Bible ኡንም ነክቼ ማለት ነው እዛ ውስጥ ሁሉ እጁ እንዳለበት ጥቂት መረጃዎች አሉኝ፣ ብዙ ባይሆንም። So ለእኛ ውድቀት specially ለኢትዮጵያውያኖች እዚህ ጋር መገኘት ለ identity crisis ኣችን ያን bold የነበረ personality ውን እንደ ሀገር እንድናጣ ያደረገን ሰው ስለሆነ ለእኔ ትርጉም አልባ ሰው ነው። አንተም እንደምትል ባላቅም።
አዎ ጥሩ ነው። ምንድነው እኛ ሀገር ታሪክ እምነት ነው። እኛ ሀገር የምናምነው ነገር ብዙ ነው። የሚያጋጨንም ነገር ታሪክ እምነት ነው። እኛ ሀገር እውቀት አይደለም። ታሪክ እውቀት ነው መሆን የነበረበት። አሁን በዛሬ ባለው ሁኔታ በዛሬ ድክመት በዛሬ ብርታት እንዳንነጋገር ታሪኩን አምጥተን ለዚህ ንጽጽር ከተጠቀምንበት ይጠቅማል። ባለፈው እንደዚህ ተሳስተን ነበር፣ ይህንን አድርገን ጥቅም አለው። ያ ታሪክ ግን አሁን የለም። በሆነ ጊዜ በሆነ ሰዓት የራሱንም በጎ ጎን የራሱንም ጥሩ ጎን አድርጎ ያለፈ ሰው ነው። ግን ለዚህ ለአሁን ጊዜ ግን ጥቅም የለውም።
የዛኔ ምንም ጥሩ ነገር አላደረገም።
No ያን ምን ጥሩ ነገር አላደረገም ማለት እሱ ብዙ አይደለ ተዘርዝሮ የማያልቅ መናገር ይችላል።
5 ዓመት ሀገሪቱን ጥሎ እንግሊዝ ተቀምጦ አይስክሬም ሲል
እሱ እንግዲህ ውድቀታችን የጀመረበት ነው። አሁን እሱንም ቢሆን ያኔም ጥሩ አድርጓል ጥሩ አላደረገም ቢል በአገሪቱ ውስጥ ያሰራቸውን የዩኒቨርሲቲ ተቋሞች በቴክኖሎጂ የተራመደበት ህዝብን ከየቦታው አካባቢ ወስዶ ያስተማረበት እነዛ ተምረው የመጡ ሰዎች ጤነኛ ሆኑ ጤነኛ አልሆኑ ሌላ ጉዳይ ነው።
ውጤቱ ነው ማየት
እንቅስቃሴ አሁን ውጤቱ የእሱም ድርሻ አለበት ነው። ከኋላችን ጀምሮ የመጣ የተጠራቀመ ዕዳ አለብን። ያ ዕዳ በዛን ጊዜ በዛን ሰዓት የራሱን መጥፎም በጎ ጎን አድርጓል። ቅድም እኮ ብዬሻለሁ። ለዚህ ነው መክሸፍ እንደ ኢትዮጵያ ታሪክ መጽሐፍ አላየሁትም ብለሽኛል። እንድታዩ ምጋብዝሽ በምን መንገድ ከሰርን፣ እንዴት ከሸፍን፣ የእያንዳንዱን መንግስት ሚና በደንብ አድርጎ ተናግሯል ፕሮፌሰር መስፍን ወልደማርያም። ለምሳሌ በቃ የሰለጠነ ሀገር ቆይተው መጡ። ሲመጡ እንግዲህ በውጤቱ ቅድም እንዳልሽው የገቡት ውል አለ። እኛ ሰው አይደለንም፣ የእግዚአብሔር መንፈስ እኛ ጋር የለም፣ እግዚአብሔርም የለም እኛ ጋር፣ ሰይጣንም የሚመጣልን ከውጭ ነው፣ እግዚአብሔርም የሚመጣልን ከውጭ ነው። ቢኒ ግራሃም የሚባል ሰው መጥቶ አዲስ አበባ ላይ ስብከት እንዲያደርግ facilitate ያደረገው እሱ ነው። ከ65 ዓመት በኋላም ሳንለወጥ ኃይለስላሴ ነው ነገሩን የጀመረው። እኛ እንዴት ታዲያ አልተለወጥንም? ከ65 ዓመት በኋላ እኮ ልጁ መጥቶ ደገመን። የእግዚአብሔር መንፈስ ሊጎበኝ ይመጣል። የት ትቶን ሄዶ ነው የእግዚአብሔር መንፈስ? ማን ጋር ነበረ? እኛን ትቶ ለምን አሜሪካን ይሄዳል? እኛ ሰው አይደለንም እንዴ? በእኛ የሚኖረው በእኛ የሚገባው በእኛ የሚወጣውስ እግዚአብሔር። ሰውየው ያለማወቅ ስልጣኑም ጥም አስክሮትም ቢሆን ያንን ስህተት ሰራ። ከ65 በኋላ አባቱም ልጁም ደፈሩን እኮ።
እሱም በር ማን የከፈተው ነው ጥያቄ።
ሰውየው ቢከፍት እኛ መዝጋት አንችልም እንዴ?
ችግሩ የቱ ጋር መሰለ? ለኔ No፣ ለኔ ችግሩ ተፈሪ መኮንን ብቻ አይደለም።
No, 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 no.
ተፈሪ መኮንን ብቻ ሳይሆን ከዛ በፊትም የነበሩ መሪዎች እስካሁን ድረስ አሁን ዝም ብለህ መንገድ ላይ random የሆነ ሰው pick አድርገህ በስነ ልቦና ምን አይነት እግዚአብሔር ይታያል ብትለው actor ኡ ነው የሚመጣበት እዛ ፊልም ላይ ያለው። ለምን አንደኛ ነገርየው ከስንዴ ጋር ተያይዞ ብዙ ጊዜ ነው ስንዴ የእርዳታውን concept ነው ስንዴ የምለው። ሰው ግን ያው ስንዴ naturally ስለ ስንዴ ላወራ ይመስለዋል። በእርዳታ በምንም በተለያየ ነገር ወደ አእምሯችን የገባው እግዚአብሔር፣ አእምሯችን ውስጥ የገባው እግዚአብሔር ወደድክም ጠላህም ያንተን color ሊይዝ አይችልም።
የገባ አስተሳሰብ አለ።
ነጮቹ ነው። ለዚህ ነው እግዚአብሔር ድጋሚ ሊጎበኘን መጣ ያለው። ፈረንጁ ራሱ ነው ራሱን እንደ እግዚአብሔር ቆጥሮ የመጣው።
አዎ እንደው ቅድም ወደ ተነሳንበት ሀሳብ ምን ከጠየቅሽኝ ጥያቄ እንድንመለስ፣ ቅድም ታሪክ እውቀት ብቻ ነው መሆን ያለበት። ከእውቀት ውጭ ምንም ነገር አያደርግም። አሁን ባለው ሁኔታ ያሉት ናቸው መጠየቅ ያለባቸው። አሁን ያለው አሁን ነገሩ እየሄደ ያለው በማን ነው? በማን እጅ ነው ያለው? በእጃችን አሁን በዚህ እጅ ላይ ያሉ ሰዎች ናቸው መጠየቅም ያለባቸው እንጂ ያ ታሪክ እውቀት ነው መሆን ያለበት። እምነት እየሆነ ዋጋ እያስከፈለን ነው። በሌለ ሰው ነው አሁን እኛ በሌለ ነገር ነው እየተፋጀን ያለ ነው። ኃይለ ስላሴ የሚባል፣ ሚኒሊክ የሚባል፣ ጁፋር፣ ጀመና፣ ባልቻ አባ ነፍሶ ታሪክ ናቸው፣ የሉም። አሁን ካለው ነው መጀመር ያለበት።
ግን እነሱ ሀገር አቆይተውልናል እኮ። እነሱ ሀገር አቆይተው
የራሳቸውን ሀገር አቆይተውም አሰንብተውም የድርሻቸውን ተወጥተው አልፈዋል። እኛ ላይ ነው ኃላፊነቱ ያለው፣ እኛ ጋር ነው። የኛ ኃላፊነት ምንድን ነው? አሁን ችግር ውስጥ የወደቅ ነው። ችግሩን አወቅ ነው አይደል? በየት በኩል እንደገባ፣ ማን ችግር ውስጥ እንደጣለን ካወቅን በኋላ ከዛ ነገር ለምን ተነስተን አናድስም ነው። ያልነበረ ነገር በየሰዓቱ እየፈጠሩ ሲልኩልን አሁን በእኔ ተው፣ በአባቶቻችን ጊዜ የሚባለው ተው፣ በእኔ ጊዜ አማራ፣ ኦሮሞ፣ ትግሬ የሚባል የለም። ቋንቋ ነው ያለው። ቋንቋ ደግሞ መግባቢያ ነው፣ ንግግር ነው። አ የሚባል ሰው የለም። ኦ የሚባል ኦሮሞ የለም። ከአና ከኦ በፊት ሰው ነበረ። አሁን ይህንን ውሃ ቅድም ምሳሌ ሰጥቻለሁ። ይህ ውሃ በኦሮመኛ bishaan ብለው፣ በአማርኛ ውሃ ብለው፣ በትግርኛ ማይ ብለው ውሃውን እየጠቆምን ያለ ነው። ለኦና ለ bishaan እንዴት ሰው ይሞታል? ማን ይህን ሴራ ያመጣብን? ወደ ልባችን ተመልሰን የባህል ትልቅ የባህል ትንሽ የለውም። ሁሉንም ባህል ያሰነበተች ቤተክርስቲያን አለች። ይቺ ቤተክርስቲያን ገና ያጣሉን መጀመሪያ። ይቺ ቤተክርስቲያን አሁን ዘር ካለ አሁን እዚህ ውስጥ ስንዴ በዘራ ስንዴ ይበቅላል። በቤተክርስቲያኗ የሚወራው ነገር ቢኖር በፍሬ ይታይ ነበረ። የለም። ታዲያ ከየት መጣ የሁሉ ብሔር ብሔረሰብ? ቋንቋው አለ፣ ባህሉ አለ፣ አለባበሱ አለ። አድዋም ላይ የተደረገው ጦርነት እኮ ባህልና ሃይማኖትን culture ን ለመጠበቅ እኮ ነው። ታዲያ ለምንድን ነው ያ ሁሉ ሰው ታቦቱ ምንም የሚወጣው? እግዚአብሔር ነው እንደጠበቀን? ታግለው አባቶቻችን ሞተው ተገድለው እኮ ነው። ሃይማኖቱ ስነ ልቦና ፈጥሯል። አገር ሊወረር ነው፣ ባህል ሊሻር ነው ተብሎ ከየሰፈሩ ከየመንደሩ መጥተው ታግለው እኮ ያባረሩት። በዛ ስነ ልቦና ያልቻሉትን እኮ ነው ቤተክርስቲያኑን ተበቅለው ከንቱ አልባ ያወሩ ያስቀሩት። ዋናው point ያለው ይችን ቤተክርስቲያን ከዚህ ሀገር ስትነሳ በቀደም እኔ እንደ ምሳሌ ላውራው፣ በእያንዳንዳችን ጥላቻ መውደድ የሚባለው ከሚገባብን እውቀት አይደል? እኔ አሁን ፕሮፌሰር መስፍንን በጣም ስለምወድ መክሸፍ እንደ ኢትዮጵያ ታሪክን መጽሐፍ ሲጽፉ ዳንኤል ክብረት challenge ያደረጋቸው ነበረ፣ ይከራከሩ ነበር። በጣም ነበር የምጠላው፣ እናደድ ነበረ። ምንድን ነው ሰውየው በእኔ ላይ ድጋፍ ነው፣ ከእውቀት ተነስቼ አይደለም ሰውየው ተጫወተ። እንደገና ፕሮፌሰር መስፍን ወልደ ማርያም ሲሞቱ ደግሞ በእግሩ እየሄደ ቀብር ስነ ስርዓት ያስፈጸም ነው። ወደድኩት ደግሞ ያኔም የጠላው ስሜቴ ነው፣ አሁንም የወደደው ስሜቴ ነው እንጂ እኔ አይደል መውደድ መጥላት የሚባለው ራሱ X ነው። ምን አለ በቀደም የሚገርም ንግግር ሲናገር ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመንግስትነት ስናላቃት ምን ይዘን ነው? በጋራ ሁላችንን የሚገዛ የሚያስተዳድር ምን ህግ ሰርተን ነው? የሆነን ነገር ያቆየ ነገር ድንገት ፈንቅሎ መጣል ለእንደዚህ አይነት ውድቀት ያዳርጋል አለ። ስለዚህ አዲስ ትርክት መፍጠር አለብን። ለእኛ ጊዜ ለእኛ የሚሆን እኛ ነን። አሁን እዳው ያለው እኛ ጋር ነው። ያንን እዳ በጋራ የሚያስማሙንን ነገሮች ይዘን ማያስማሙንን ደግሞ ጥለን ከኛ የሚጀምር ነገር ያስፈልጋል አለ። ሰው አሁን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነው። ሚኒሊክ እያለ ይሞታል። ድግምት ሚኒሊክ የሚባል ሚኒሊክ አለ እንዴ አሁን?
ሚኒሊክ ባይኖርም ግን ሀገር አቆይቶልናል።
አቆይቷል። በማቆየቱም ከእሱ ለምን እንነሳለን ነው። ይሄኛው አሁን ካለው ነገር ለምን አንጀምርም?
ያለው ነገር እኛን ካላካተተስ፣ ህዝቡን ካላካተተስ?
ህዝቡን ምን ማለት ካላካተተ ማለት ምን?
ለምሳሌ የጋራ ታሪክ አለን አድዋ ላይ። አድዋ ላይ የነበረው ጦርነት የሰሜኑ ብቻ አይደለም፣ የደቡብ ብቻ አይደለም፣ እንደ ሀገር ህዝብ በሙሉ ያካተተ ነው።
የኢትዮጵያ ህዝብ ነው በሙሉ።
ሚኒሊክ ማለት ሀገር ጠርቶ አቤት ያለው ማለት ነው። ሀገሪቷን ማቆየት ችለዋል። በጦርነት ሞተው፣ ያውም በመሳሪያ ሳይሆን በወኔ ነው ያሸነፈው።
በወኔ፣
ቅድም እንዳወራ ነው። ያን የሚያክል አቅም የነበረው ነው። ሚኒሊክን ማቃለል አንችልም። አሁን ግን side ይያዛል። ስለ ሚኒሊክ አንድ ሰው ተነስቶ ቢያወራ ሊባል የሚችለው አማራ ነው ሆይ ነው እንጂ ኢትዮጵያዊ ነው ሆይ አይባልም። አንዳንዴ እንደውም እኔ ጥያቄ የሚፈጥርብኝ ምን መሰለህ፣ ኢትዮጵያዊነት አማራነት ውስጥ ብቻ ታስሮ ተቀመጠ እስኪመስል ድረስ ማለት ነው።
አግኝተኛላ። እኔ አሁን እዚህ topic ውስጥ እንድንገባ አይደለም፣ ሲጀምርም ይሄ concern ኤም አይደለም። ግን እኔ አሁን መነሻ ሀሳቤ መጨረሻዬም ሀገር የምትባለዋን መጠበቅ የቻለችው አሁን በእርዳታ ምክንያት ሲጀመር ለምንድን ነው የምንረዳው? ምን አተን ነው የምንረዳው? መሬታችን ለምለም እንደሆነ ይነግሩናል። አየራችን ያለን መልክዓ ምድር
ይቅርታ፣ ይሄ መንፈስ እንዲመጣ ነው መስራት ያለብን። ይሄ መንፈስ እንዲመጣ ነው መነጋገር ያለብን። ምንድን ነው እነዚህ ያቆዩን ነገሮች ምንድን ነው? ለምሳሌ አሁን የአድዋ ሙዚየም በሚገርም ሁኔታ ተሰርቷል። ይሄ ሐውልት ዝም ብሎ የቆመ ሐውልት ድንጋይ አይደለም። ምንድን ነው ትርጉም የሚሰጠው?
ሐውልት ከመስራት ግን mindset
No no ያ no እሱ አንድ ነገር መቼስ በአንድ ጊዜ ተበላሽተናል እንዴ?
በአንዴ አልተበላሸንም።
በአንዴ አልተበላሸንም። በአንዴም ደግሞ ልንድን አንችልም። ጊዜ ወስደው ነው ያበላሹን። ጊዜ ወስደን ነው መመለስ ያለብን። Minimum አሁን ከኛ የሚጠበቀውን ስራ መስራት አለብን። አሁን የሚያባላንም ያለው ሰይጣን አይደለም፣ የሚመልሰንም እግዜር አይደለም። ከኛ የጀመረ እውቀት ከኛ የጀመረ ሀሳብ ነው። ምርጥ መከላከያ፣ ምርጥ ህግ፣ ምርጥ ደህንነት፣ ሞራል ያለው ሰው ነው የሚያስፈልገን። ማንም ከማንም አያንስም። ቋንቋ መግባቢያ ነው፣ ባህል ነው፣ ማንነት አይደለም። ሁላችንም የምንበላው የምንጠጣው ቲማቲም ነው፣ ጤፍ ነው፣ እንጀራ ነው። በእያንዳንዳችን ህይወቱ ነው የሚንቀሳቀሰው። አንድ ማንነት ነው ያለን። ከውጭ ያለውን ነገር ለማመሳሰል ጥረት ማድረግ የለብንም። እኔ የጥምቀት በዓል ጊዜ 60 70 አይነት ጭፈራ እንችል ነበር የድሮ ልጆች። ወላይተኛ ጭፈራ ነው፣ ባህል ነው፣ culture ነው። ማንም የማንንም 60 80 ጭፈራ እንጨፍር ነበረኝ። አሁን በቅርጫት በቅርጫት በቲማቲም ውስጥ ወያኔ የሚባል ነገር ከፋፍሎ ከፋፍሎ አስቀመጠን። ታሪክም እንዳንማር ታሪክ ቆመ። የነበሩትን እሴቶች በሙሉ አውጥቶ በኪሎ ሸጡት። ከዛ በኋላ ተነስቶ አሁን ወደ ልቡ ሰው ተመልሶ ይሄ ነገር ምን ጠቀመን? ምንድን ነው ያመጣን? እርስ በርስ ከመሰዳደብ፣ ከመዘላለፍ፣ ከመገዳደል ውጭ የጠቀመን ጥቅም የለም ብሎ ተከባብረን ማንም የማንንም ሳይንቅ መከባበር አለብን። እስልምናን መሳደብ አይደለም ወንጌል፣ ኦርቶዶክስን ማቃለል አይደለም ወንጌል፣ ኦርቶዶክስ እነዛን መናፍቃን ማለት አይደለም ትክክለኝነት። ወደ ነበረባት ወደ ክብሯ ሁሉንም አቃፊነቷ መመለስ። ሁሉም ሃይማኖት በስርዓትና በህግ መኖር አለባቸው። እኔ ሃይማኖት ውስጥ ያለው እግዚአብሔር ይጥፋ ያልኩት ለማናችንም ምንም ጥቅም ስለሌለው አላያያዘንም።
ሃይማኖት ውስጥ ያለው እግዚአብሔር መስሎኝ ለአድዋ ጦርነት ትልቅ
ስለ ነበራ ያንን ባህል ጣልና already ያን ባህል ጣል።
ስለዚህ ወደዛ መመለስ ነው የሚቀልል ወይስ
መመለስ እንዳንችል ደግሞ አሁን ነገር ሁሉ ተበላሽቷል። ብዙ ሃይማኖት ተፈጥሯል። ብዙ አስተሳሰብ ተፈጥሯል። ሰው ነቅቷል፣ ባኗል። የባነንን ትውልድ ወደዛ መመለስ አይቻልም። አሁን የሚያስፈልገው ጥሩ ህግ፣ ስነ ስርዓት ያለው መነጋገር።
ከአንድ ከተጣመመ ፕሮቴስታንታዊ አስተሳሰብ ወደ ኦርቶዶክስ መመለስ ከባድ ነገር አይደለም።
አሁን መግባትና አሁን ቅድም ወደዚህ ነገር አሁን ሃይማኖት አዎ፣ ስለ ተቋም source ኡ ነው።
እኔ አሁን ስለ ስለ ተቋሙ ብቻ
አሁን በአንድም በሌላ ምክንያት ቅድም ብዬሻለሁ እኮ በማንመልስበት ምክንያት የፕሮቴስታንት ሃይማኖት ብቻ እኮ አይደለም፣ እግዚአብሔርም የለም የሚል አለ፣ እግዚአብሔር አለ የሚል አለ።
ብዙ
እያንዳንዱ ሃይማኖት እርስ በራሱ ሲዘላለፍ ሲሰዳደብ ነው የሚውለው። ለማናችንም የሚሆን እውቀት አያመጣም። መሰዳደብ ደግሞ ነፃነት አያመጣም፣ መርከስ ነው የሚያመጣው። አሁን ወደ መሰዳደብ ውስጥ የገባ ነው። አሁን ወደ መሰዳደብ ውስጥ ለምን ገባን? ከዚህ በፊት ለምን አልተሰዳደብንም? ያንን culture ባህል ጥለናል። የሚያስተሳሰረን ከጣልን ደግሞ ዓለም በሰለጠነ ህግ እየተመራ ነው። ስርዓት ያለው ህግ ነው የሚያስፈልገን እኛ።
Still ስለ ዓለም አቀፋዊነት እያወራን ከሆነ
ዓለም አቀፋዊነት አይደለም፣ ስለ ህግ ስለሚባለው concept ነው የአሜሪካን ህግ አይደለም እያወራን ያለ እኛ ራሳችን ተመካክረን፣ እኛ ራሳችን ተነጋግረን እንዴ አባ እኛ እኮ ቆይ ልንገርሽ፣ እኛ እኮ የሚገርም ስነ ልቦና ያለን ሰው አሁን በአፋር ባህል እስቲ ልንገርሽ፣ እኔ አሁን ወሎዬ ነኝ።
እኮ ህጉንም እኮ ነው። ህግስ ማን ነው የሚያወጣው? እንዴት እንመካከራለን?
በአፋርና በሙስሊም ማህበረሰብ ውስጥ ያደግኩ ልጅ ነኝ። አመለካከቴ፣ ንግግሬ፣ አስተሳሰቤ፣ እውቀቴ በአፋር የሚባል ቋንቋ፣ ባህል፣ culture ያለኝ ሰው ነኝ። በአፋር ባህል በጭራሽ ሴት ልጅ አይሰደብም። በህይወት ዘመኔ ሚስቱን የሰደበ ባል አይቼ አላውቅም። በታሪክ ነው የምልሽ። ሴት ልጅ በጭራሽ አትሰደብም፣ አትመታም። ሚስቱን የመታ ባል ከሌላ ሰው ጋር የተኛ አፋር ከተገኘ ለዘላለም ሚስት አያገኝም። የጋብቻ ስነ ስርዓታቸው የአፋር ባህል የኔ ልጆች የእህቴ ልጆች ነው የሚያገቡት። የኔ ወንድ ልጆች የእህቴ ልጆች ነው የሚያገቡት። አብሱማ ይባላል። በእኛ አካባቢ አክስት አጎት ይባላል። በጭራሽ ጠብ የለም። የባሌ አባት መታትል ሚናስ አላት ኢሜቴ ትላለች። ቤት ትስስሩ እንደዚያ ሴት አትሰደብም፣ ሴት አትገለመጥም። በጭራሽ አንድ የአፋር ባል በጭራሽ በታሪክ ሚስቱን ልጆቹ ፊት ሰድቦ አያውቅም፣ ገልምጦ አያውቅም። የሴት መብት ብለው ግን ከአሜሪካን አመጡልን።
ኢትዮጵያ ሕዝብ ይሄን culture አያውቅም። ወሎ ቅድም ነግሬሻለሁ። በእኔ እድል አግኝቼ በተለያየ አርሲ የሚባል ሀገር ሰርቻለሁ። ባሌ ወደ ባሌ ኮፈሌ ምናምን የሚባል፣ ወደ ጅማም አካባቢ ሰርቻለሁ። እርዳታ ልንረዳቸውም ሰዎች ቤታቸው ውስጥ ያለውን ነገር ነው አውጥቶ የሚሰጡሽ። ቂቤው፣ ገንፎ፣ ምኑ ምን አይነት አመለካከት እናንትን ይሄ ጠፋ። አሁን ከጠፋ ደግሞ አሁን በዛ በድሮ መመለስ ስለማንችል ከኛ ከራሳችን ካለን culture፣ አስተሳሰብ፣ አለባበስ፣ ቋንቋ፣ ባህል ተነስተን የሰለጠነ ህግ እንሰራለን። ያ ህግ ካጠፋውን ይቀጣኛል። ህጉ ደግሞ ሲሰለጥን ለምሳሌ ሚስቴ አጥፍታ ከመጣች እኔ የፍርድ ቤት ዳኛ ከሆንኩ ሞት የሚያስፈርድባት ከሆነ ፈርድባታለሁ። ከዛ ደግሞ ሂጄ ቀብራታለሁ። እንደዚህ አይነት የሰለጠነ ጭንቅላት ሊኖረን ያስፈልጋል። በስራዬ አጥፍታ መታለች፣ እኔ አይደለሁም የፈረድኩባት፣ ህጉን የፈረደባት። ሞት ይገባታል ብዬ ፈርድባታለሁ። ከዛ ደግሞ ሚስት ባል ሁኜ ቀብራታለሁ። ሀዘን ቀምጬ ደርሳለሁ። አራት ነጥብ አለቀ። ሚስቴ ስለሆነች የሚቀየር ህግ የለም። አሁን እኛ አሰብ የሚባል ቀይ ባህር ነበረ። ትናንት ቲክቶክ ላይ ለጥፌ ነበረ። የኦሮሞ ጄኔራል የለንም እኛ። ኦሮሞ አይደለም ኢትዮጵያን እየመራ ያለው። ሀሳብ መቀየር አለብን። ኢትዮጵያን እየመሩት ያሉት ኢትዮጵያኖች ናቸው። ምናልባች ግን የሚመሩት ሰዎች ከኦሮመኛ ቋንቋ ከሚናገሩ ባህልና አካባቢ የመጡ ይችላሉ። ግን ሰዎች ናቸው፣ ኢትዮጵያውያን ናቸው። አልተለያየንም።
እሱ ጋር ምን ልጨምር ልመሰለህ?
ቆይ፣ ኤርትራ
አያይዘህ እንድትመልስልኝ። ይኸው ለምሳሌ ትላንትና እያወራን ነበር እቤት፣ specially በፖለቲካ ጉዳይ እያወራን ነበር እና ምን አለ መሰለክ፣ እኔ personally አብይን ወደዋለሁ። Personally ጠቅላላ ብልጽግና በሚባለው እታች ባሉት አልወዳቸውም፣ ደስ አይሉኝም።
መብትሽ ነው። መብትሽ ነው።
እና ምንዳኝ ታውቃለህ፣ እንደዛ ከሆነ አብይ ፓርላማ እንዲገባ ከፈለግ ጅማ ሄደሽ ምረጪው አለኝ። ገባህ? አሁን አንተ የምታወራው logic የምትናገረው ነገርና actual ኡ አይገናኝም።
ይቀየራል።
እንዴት ትቀይረዋለህ?
አዎ፣ በአንዴ አልተበላሸንም። ለምሳሌ ይሄ ድግምት፣ ይሄ አስተሳሰብ minimum ልጆቼ ላይ አያልፍም። Minimum ልጆቼ ላይ አያልፍም። ዘር እየተባዛ ነው የሚሄደው። ይሄ አስተሳሰብ፣ ይሄ አመለካከት በአንዴ እንዳልተበላሸን ሁሉ ነገ ከነገ ወዲያ ይኸውልሽ፣ አንድ ነገር እርግጠኛ ሆኜ ልንገርሽ፣ የሚቀጥለው ትውልድ ይሄንን እንደ ትንቢትም እንደምንም ቁጠሩት፣ ሁላችሁም መስማት ያለባችሁ፣ የሚቀጥለው ትውልድ ኦሮሞ ነኝ፣ አማራ ነኝ፣ ትግሬ ነኝ፣ እስላም ነኝ፣ ኦርቶዶክስ ነኝ፣ ጴንጤ ነኝ፣ እንዲህ ነኝ፣ እንዲያ ነኝ እያለ በጭራሽ ዋጋ አይከፍልም። ፒዛና በርገር እየበላ በደም ግፊትና በስኳር ነው የሚሄደው። በህይወቱ አይቀልድም።
ስለዚህ አሁን ካለብን የቅኝ ግዛት ይበልጥ አዲሱ በቅኝ ግዛት ይሄዳል።
ይሄ የተበላሸ አዎ፣ የተበላሸ አስተሳሰብ አለን። ቅድም እንዳልነው በአንዴ አይደለም የተበላሸ ነው። የሞከሩን ከሚኒሊክ ጀምሮ ነው። አሸንፎ ልኳቸዋል። በኃይለ ስላሴ ሞክረዋል። የራሱ ድክመት አምጥቶ የጨመረብን ነገር አለ። አሁን ደግሞ ጉዳዩ ያለው እኛ ጋር ነው። በአባቶቻችን የመጣውን ስህተትና ጥሩ ነገር ጥሩን ማሳደግ ስህተቱን እውቀት እኮ ነው። በቃ ይሄ አሁን ኃይለ ስላሴ የሚባል የለም፣ ያለው አብይ ነው። ከአብይ ነው የምንጀምረው እኛ። አብይ ምን ሰርቷል፣ አብይ ምን አልሰራም ነው እንጂ መጀመሪያ ሚኒሊክ፣ ጁፋር፣ ጃባር፣ በልሾነፍሶ፣ ቢጎርሶ የሚባል ነገር የለም። አሁን ይሄንን ድግምት ማቆም አለብን።
እንደዛ ከሆነ አብይ ለኢትዮጵያ ምን ሰራላት?
አሁን እሱ ምን ሰራላት? እኛ ፖለቲከኛ አይደለንም መቼም፣ ያለነውን ነገር ነው።
እንደ ሀገር
እንደ ሀገር ግን እኔ ጥሩ feeling አለኝ።
እኔም አለኝ እኮ።
አዎ፣ ለምንድን ነው የሚኖረኝ? ብሔር ስለሌለኝ፣ ሰው ነኝ ብዬ ስለማምን፣ ሳዝንም ለሰው ነው የማዝነው፣ ሳበረታታም ሰውን ነው እንጂ ከክፉና ከደግ ተነስቼ ይሄ በጎ ነው ይሄ ክፉ ነው ማለት እችላለሁ። አንዳንድ ክፍተቶችን እንኳን ለመጠቆም ፍላጎቱን ቢኖረን ሚዲያ ላይ ግብአት አንሆንም፣ እሳት አንጨምርም መልሰን።
ቆይ ልንገርክ፣ አሁን ለምሳሌ ሲጀምር topic ኤን ፖለቲካ ማውራት አይደለም፣ ግን አንዳንድ ነገሮች ራሳቸው by default ፖለቲካ ይሆናሉ። ልንገርክ፣ እኔ አሁን ባለፈው አንድ ቪዲዮ ሰርቻለሁ፣ specially ቲክቶክ ላይ ምን ብዬ፣ መንግስት ከተጠመዘዘው በላይ፣ አሁን ያለው በል፣ በፊትም የነበረው በል፣ ቀድሞ የነበሩትን በል፣ ከተጠመዘዘው በላይ ህዝቡ ተጠምዝዟል። እቤቱ ተቀምጦ በሚያየው movie ማለት ነው፣ በሚያየው ቴሌቪዥን፣ በቴሌቪዥኑ ራሱ በ remote በከፈተው remote touch አድርጎ በከፈተው በሚያየው ነገር ውጭ ናፋቂ ሆኗል። ነጭን አበልጦ አይቷል ምናምን። አሁን መሪዎቻችን እንኳን እንደ ሀገር ትክክል አይደለም ቢሉ የሚቀበል mindset ውስጥ አይደለም ያለው ህዝቡ። ለምን? Already በተናብ ተሰርቶ ስላለቀ ማለት ነው። እኔ አሁን ዳውት አላደረግም። ብልጽግና ምን ሰራ፣ ኢህአዲግ ምን አደረገ፣
ያ እኛን የሚመለከተን ጉዳይ የሚገመግመው ኃይል አለ።
እሱ ጋር አይደለም። Yes፣ እኛ ግን እንደ ሀገር፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ወጣት ወይም ደግሞ ይሄ ጉዳይ concerned ነኝ እንደሚል ሰው እኛን እያጠፋ ያለው ፖለቲካ አይደለም። እኛን እያጠፋ ያለው የሃይማኖት አመለካከት ነው።
እኮ እሱን የሃይማኖት አመለካከት በህግ የምንቀይረው እኮ ለዚህ ነው የምልሽ።
ሃይማኖትን እንዴት በህግ ልናስተካክል እንችላለን?
አሁን ሃይማኖት አሁን እንግዲህ ለምሳሌ ፀጉር ቤት አለ አይደል? ንግድ ፈቃድ ያወጣል አይደል? ፀጉር ቤት ንግድ ፈቃድ ያወጣል። መጠጥ ቤት፣ ቡና ቤት ምናምን ፍቃድ አለ አይደል? የሃይማኖትም እንደ አንድ ንግድ ፍቃድ አውጥቶ አገር ሳይለብሽ ስርዓት አድርጎ የሚያምነው ራሱ አርፎ ነው መቀመጥ ያለበት።
እሱን ለማድረግ ምናልባት ኦርቶዶክስን መንካት አይጠበቅም እንጂ ስርዓት መያዝ ይችላሉ።
አይደለም። ህግ አለ። አሁን ሌላው አለ፣ አሁን ሌላ ሀገር ላይ አድርገውታል። እኛ አሁን እኮ ሌላው ሀገር ላይ አበላሽቶ የጣለውን ነገር እኛ ሀገር እኮ ከተበላሸው ነው የምንጀምረው እንደገና። እኔ መቼም ከዚህ ሽማግሌ ውጭ የምጠራው ስለሌለኝ ፕሮፌሰር መስፍን የሀበሻ ትልቁ ችሎታ መርሳት ነው ብለዋል። ከችግሩ ጋር ተለማምዶ መኖር፣ መፍትሄ አያስብም። መፍትሄ ደግሞ እንዳናስብ ሃይማኖት ምን አድርጎና አላደረገን የሚለውን በኋላ ላይ እንመጣበታለን። አሁን እኛ ያለነው ለምሳሌ እስቲ አንድ ነገር ልንገርሽ። ጠቅላይ ሚኒስትር አብይ አህመድ ሲመጣ ድፍን የኢትዮጵያ ሕዝብ ነበር የተቀበለው። ሙሴ ነው አለ።
አልቅሰናል ሁሉ።
ሙሴ ነው ካለ ምን ብሎ ነው አሁን ፈርዖን የሚያደርጉት? ያን ሙሴ ነበር፣ አሁን ፈርዖን። ስሜት ነው፣ የስልጣን ጥም፣ ስካር ውስጥ ነን እኛ ያለነው። ቆም ብለን በሀሳብ መደገፍና በሀሳብ መቃወም አለብን። ከእውቀት ነው መጀመሪያ ያለብን። ይሄ spiritual ዓለሙ ጋር አይገናኝም። አንቺን ስመዝንሽ በእውቀት በምታነሸው ሀሳብ ከማንን እቺ እንዲህ ነች ብዬ ለምን ይጀምራለሁ? እኔ አሁን ማንነቴን አልጠየቅኩሽ። ለምንድን ነው የምጠይቀሽ? የኔው አይነት ሴት ቤት ያለሽው አይነት ሴት ነሽ። ሴትን ማነሽ ተብሎ ይጠይቃል። ስምህ ማን ነው ይላል፣ አይቆምም። ከዛ ጾታሽስ፣ እድሜሽስ፣ አግብተሻል፣ ኦሮሞ ነሽ፣ አማራ እንዴት ብሎ ይጠየቅ? ነውር ነው፣ አይጠየቅም። እንደዚህ አይነት የነቃ ትውልድ በዛም በዚህም እየፈነዳ ስለሆነ ነገሩ መሰበሩ አይቀርም። ግን ጠቅላይ ሚኒስትሩ ምን አደረጉ? ለእያንዳንዳችን እንደመር በሚል ፍልስፍና በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ አህመድ አይደለም የለያያቸው፣ ተለያይተው ነው የመጣው እሱ አይደል? ሁለት እኮ ሲኖዶስ ሆኖ ነው የመጣው። አሜሪካንና ውጭ ሀገርና ኢትዮጵያ ውስጥ ያሉት ሁለት ሲኖዶሶች ሆነው ነው የመጣው። ይቺ ታሪክ ያላት ቤተክርስቲያን ቃሉ አለ የተቀመጠ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማክበር መብት ሳይሆን ግዴታ ነው። 1000 ዓመት 2000 ዓመት የቆየች ቤተክርስቲያን አለችን ብለን የምንመካባት የምንኮራባት ቤተክርስቲያን አለችን። ስለዚህ ይችን ቤተክርስቲያን ብሎ ለእያንዳንዳችን በታላቅና ታናሽ ስርዓት ያምናል ማለት ነው። ለእያንዳንዳቸው ክብር የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው እርቅ እንዲፈጠር ያደረገው። Privilege ኡን ተጠቅመውበታል አልተጠቀሙበትም፣ በምን ተከፋፈሉ እኛን አይመለከተንም። የፖለቲካ ተንታኞች ራሳቸው ይዩት። እኔ ግን ያንን ሲያደርግ በአይኔ አይቻለሁ። በጣም የሚገርመው ነገር እናቱ ኦርቶዶክስ ስለሆነች የወንጌል ጠላት ምናምን ብሎ ሙስሊሙ ጴንጤው ምናምኑ ማህበራዊ ሚዲያ ላይ ኦርቶዶክስ ሊያደርግ ነው፣ የድሮ ሰዓት ሊመልስ ነው፣ ሬቬዤ ጌጌ ነው፣ ንጉሱ አይመጣም ምናምን ጉጉጉጉ አለ ሰው። ቅድም እንዳልኩሽ እንቁራሪት ጮኸ። የኦርቶዶክስን ጨርሶ ወደ እስልምና መጣ። እስልምናንም አስታረቀ። At least ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእኛ ነው ቀድሞ እርቅ የፈጠረልን respect ያደረገን ብለው እንዴት እነሱ እንትን አይሉም? ድሮም ያለ ሀመር ልጅ እስላም ሊያደርገን ነው አሉ። ከአረብ ኤሜሬት ጋር እስላም ሊያደርገን ነው ምናምን ብሎ መንጫጫት ጀመሩ። ማን ኦርቶዶክስን ጨምሮ ፕሮቴስታንቱ ምኑም ሁሉም ባህሉም ያለው እስልምናም ደግሞ ቆይቶ ወደ ፕሮቴስታንት መጣ። ሪቪ በቃ ሀገሪቱ ጴንጤ ልትሆን ነው፣ በቃ የጴንጤ መንግስት መጣ፣ ጴንጤ ልትሆን ነው ብሎ ኦርቶዶክስና ሙስሊም ደግሞ ተደርቦ መጮህ ጀመሩ። ከራሳችን የጀመረውን culture ደግሞ ማክበር አለብን ብሎ ስለ እሬቻ ባህል፣ ስለ ጨንበላላ፣ ስለ ምሳ ኢየሱስ ጠላት አድርጎን ደግሞ ዋቄ ፈታ ሊያደርገን ነው ብሎ ደግሞ ሙስሊም፣ ኦርቶዶክስ፣ ጴንጤ ደግሞ ተነስተው ጮሁ። የኛ ሀገር ድንቁርና እንዲህ የሚገለጽ ስላልሆነ ስርዓት ባለው ህግ ካልሆነ ይህንን ማስቆም አይችልም። አሁን ቀይ ባህር ተወስዶብናል። ቀይ ባህርን እስቲ ወንድ ከሆነ እንደ ሙሴ ከዘራ ከፍሎ ያምጡት እስቲ። አሁን መከላከያ ነው የሚያስመልሰው ቀይ ባህር። በጸሎት አይመጣም፣ ሰይጣንም አይደለም የወሰደብን። ሻቢያ የሚባል አስተሳሰብ በነጮች በራሳችን ወንድሞች ነው የወሰዱት። ይሄንን ወደብ ለመመለስ እንደ ሙሴ በከዘራ ቀይ ባህርን ከፍሏል ሳይሆን ወንድ የሆነ በከዘራ ከፍሎ ያምጣልን። አሁን ሃይማኖት ውስጥ ያለው ተአምር ተነጋግሮ ነው እንዴ የቆመው? ሁሉም ሃይማኖቶች ተአምር የሚጠይቁሽ መጽሐፍ ውስጥ ነው እንዲህ የሚጠቁሙሽ። እነሱ ግን ይህንን ለኛ ልከው በማይደፈር ሁኔታ እንትን ብለዋል። ሲፈልጉ መሳሪያ ይከለክሉናል፣ ሲፈልጉ አይከለክሉናል። ይህንን ትርክት አቆመን ቀይ ባህር የሚመለሰውም እማምነውም እኔ በመከላከያ ነው ማለት ምንም ከዚህ ከእግዚአብሔር ጋር ከፍጥረት ካለው ስርዓት ጋር አይገናኝም። ስለዚህ የሰውን ዓለምና የእግዚአብሔርን ዓለም ነጣጥለን ነው ማየት አለብን። በኋላ ላይ ካወራን የመጽሐፉ እግዚአብሔርና በፍጥረት ስርዓት ያለው እግዚአብሔር ምን ይመስላል የሚለውን ሴራ ደግሞ እናወራለን። ግን ያ ችግር ሁሉ ምንጭ ነው ብዬ የማምነው እኔ በግሌ፣ ሌላ ሰው በፈለገበት መንገድ ማመን ይችላል። የችግር ሁሉ ምንጭ ብዬ የማምነው ሃይማኖትን ነው።
እግዚአብሔርን በሁለት ከፍለነዋል እንግዲህ Bible ውስጥ ያለው
የ fake ኡና የዋናውን ማለት ነው።
ሆነም ቀረ ግን አንተ ፈጣሪ በመኖሩ ታምናለህ?
ለምን ማመን ይጠበቅብኛል? ያለ ነገር ይታመናል እንዴ? ለምንድን ነው የማምነው? እመን ብለው አይደል እንዴ ያሰቃዩኝ?
No፣ Bible ውስጥ ያለውማ የሁላችንም ጥያቄ ነው።
ያኛው አይታመንም።
አንባቢ የሆነ ሰውና ከጠርዙ መውጣት የፈለገና ትክክለኛውን እግዚአብሔር ማግኘት የሚፈልግ ሰው እዛ ዳውት ሊኖረው ይችላል።
አዎ፣ እናት አባቶቻችን ገጠር ውስጥ ያሉት እኮ ጽሁፍ መጽሐፍ አያነቡ፣ ምንም አያኑ፣ ጽሁፍ እኮ አያውቁም። እንዲሁ ግን በህይወት ስርዓት በልባችን ተገልጦ እኮ እየኖረ ነበረ። ቅድም የነገርነው ነገር ለምሳሌ የጉራጌ ሽምግልና ስርዓት፣ የጋብቻ በትግራይ ውስጥ ያለው፣ በአማራው፣ በተለያየ መንገድ ስትሄጂ ማንንም ኃይለ ስላሴ ጦልጧላ ንጉስ እንግሊዝ 5 ዓመት ክዶን ሲቀመጥ እኮ የኢትዮጵያ ህዝብ እኮ ስርዓት አድርጎ ወንበር የጠበቀ ህዝብ እኮ ነው። ጨዋ ህዝብ እኮ ነው። እንዲህ አይነት ስነ ልቦና ያለ ያኔ ይሄ እኮ የመጽሐፍ ውስጥ ያለው እግዚአብሔር አይደለም የጠበቀን፣ በእያንዳንዳችን ልብ ያለው ማንነት እኮ ነው። ኢትዮጵያ የምትባል ስነ ልቦና በእያንዳንዱ ስለነበረች፣ በሰፈር በመንደር እንደ ሽንኩርት ስላልተከፋፈልን ለሀገሩ ህይወቱን የሚሰጥ ትውልድ ነበረ። ያ ትውልድ ኦሮሞ አይደለም፣ አማራ አይደለም። አማርኛ ቋንቋ፣ ኦሮመኛ ቋንቋ የሚናገር ሰው ሊሆን ይችላል። ቋንቋ መግባቢያ ነው። ብትዘሪው አይበቅልም። እኔ አሁን ተወለድክበት የሚሉኝ አካባቢ ቋንቋ ባህል አላውቅም። እኔን ያልወለደኝ ያልኖርኩበት አፋር ነው ያሳደገኝ። እኔ ከ11 ዓመት ጀምሮ ስተኝ የምትረሽው ማንነት ማንነት አይባልም። ከቋንቋ በፊት ማንነት ይቀድማል፣ የሰውነት ይቀድማል። ወደዛ ነው መመለስ ያለብን። ይሄ በፍጥረት ያለው እግዚአብሔር ምንም ነገር አድርጎ አያውቅም። ይሄኛው እኮ መለየት ጀመረ። እስራኤል ብሎ ጀመረ እኮ ይሄኛው የመጽሐፉ እግዚአብሔር የእስራኤል አምላክ ብሎ እኮ ጀመረ። ልጅ እንደነበርኩ ይመስለኝ ነበረ። እንዴት ነው የእስራኤል አምላክ የሚያምነው? የእስራኤል አምላክ ኔታንያሁ ነው። አሁን ይሄ ቢያማቸውም የኢትዮጵያ አምላክ አብይ አህመድ ነው። የኢትዮጵያ አምላክ አብይ አህመድ ነው። ኢትዮጵያን የሚገዛው ብልጽግና የሚባል ፓርቲ ነው። ኢትዮጵያውያኖች ናቸው የሚመሯት። ኢትዮጵያ የምትባል ሀገር እግዚአብሔር አልፈጠረም። አሜሪካ ነበር የምትባል የእውነተኛው እግዚአብሔር አልፈጠረም። ሰማይ ምድር ነው የተፈጠረው። ስለዚህ እኛ የሚመራን ለኢትዮጵያ ሕግ ነው የምንገዛው። ለእግዚአብሔር ሕግ ግን ይሄ እውነተኛው እግዚአብሔር ለሆነው ሕግ ግን ማን ነው የማይገዛው? ማን ነው አልበላም ያለው?
ስለዚህ ኢትዮጵያ ሁለት አምላክ ሊኖራት ነው። አብይ አህመድ
በጭራሽ የለም። No, no, no።
ከመጽሐፍ
አሁን አምላክ ማለት concept ኡን ይሄ በፈጣሪ በመውለድ በምናምን ሳይሆን አሁን የእስራኤል አምላክ ብለው የጀመሩት እነሱ ኢትዮጵያን እየመራ ያለው ማን ነው? አሁን
በፖለቲካ
አብይ አህመድ ነው። የኢትዮጵያ መሪ አብይ አህመድ ነው።
መሪ እንጂ አምላክ አይደለም።
አዎ፣ አምላክ ማለት ምን ማለት ነው? ሆድ አምላኩ ተብሎ ተጽፏል መጽሐፍ ቅዱስ ላይ። ሰው ለተገዛለት ለዛ ነገር ባሪያ ነው ይላል። አምላክ የሚለው concept ራሱ በፍጥረት ስርዓት ያለውን አምላክ ከሆነ የሚገልጸው አይገልጸውም። እሱን ማብራራት አይቻልም። እሱ በሁላችን ያለ አንድ አይነት ማንነት ነው። ስናጠፋ የሚቀጣን እግዚአብሔር አይደለም። እኔ ካጠፋው የምቀጣው በኢትዮጵያ ፍርድ ቤት ነው። ፖሊስ ነው የሚቀጣኝ።
ህሊናም ይቀጣሃል ግን።
ህሊና እሱ ህሊና ማለት ህሊና ምን አድርጎ ያውቃል? ለምን ይረብሻል ህሊና?
No፣ አንተ ጥፋት ስታጠፋ ህሊና ዝም ነው የሚለው?
ህሊናማ ይኸውልሽ አሁን በእግዚአብሔር በፍጥረት ስርዓት ያለው ኃጢአት አያውቅም፣ ጽድቅ አያውቅም፣ ወንጀል አያውቅም፣ መጥፎ አያውቅም፣ ጥሩ አያውቅም። ጸጥ ብሎ ስርዓት አድርጎ ነው የሚኖረው። አሁን ሴክስ ጥሩ ነው መጥፎ ነው? ግን የሴክስ አምስት ጥቅሞች ብሎ ሰይጣን ይተረትራል። በሴክስ የሚገኝ አምስት ጥቅም ይልሻል። ሴክስ በቃ ዘር ነው የሚቀጥለው፣ ሌላ ነገር አያመጣም። ረዥም ሰዓት ለመቆየት ይልሻል። በፍጥረት ስርዓት ያለው አይብራራም፣ በጭራሽ አይብራራም። የኢትዮጵያ ገዢ፣ የኢትዮጵያ ንጉስ፣ የኢትዮጵያ መሪ አብይ አህመድ ነው። ኢትዮጵያ እስከሆንኩ ድረስ ለዚህ ስርዓት ህግ መገዛት አለብኝ። ይሄንን ሰውየውን ሀሳቡን የማልወደው ከሆነ በዚሁ ህግ ነው እሱን መቃወም ያለብኝ። እኛ ተበላሽተናል ዘመዴ፣ በጣም ችግር ውስጥ ነን ያለ ነው። እንዳንመካከር ጥሩ እንዳናወራ። አሁን እኔ ሳወራ ዋቄፈና ነህ ምናምን እንዲህ ነው ኦሮሞ ነህ ምናምን ሊል ይችላል። ተይው comment ኡን፣ እሱን ህዝብ የሚለው ነገር የተያዝንበት ችግር ጥልቅ ነው በጣም።
እሱ እውነት ነው።
ስለዚህ እኛ ማድረግ ያለብን ህግ አለ። ህጋዊነትን አንድን ነገር ስቃወም ህግን ተከትዬ መሆን አለብን።
ህጉንስ ማን ያዘጋጀው?
እኛ ነን ለራሳችን ሰጡን እነሱ ከራሳችን እንጀምር እኮ ነው ጠቡ።
አላዘጋጀንም እኮ።
አሁን አትጀምሩ። ለምንድን ነው አሁን ግብጽ የምትንጫጫው? ለምንድን ነው የምትንጫጫው አሁን? ከዚህ በፊት ለምን አልተንጫጫችም? ምን ይፈጠር ብላ ነው የምትንጫጫው አሁን? ተግባር እየተደረገ እኮ አባይ ግድብ እኮ አለቀ አለቀ። ምንድን ነው የሚሆነው? ከዛ ስም ይምጣ ደግሞ ይላል። በተለይ ውጭ ሀገር ያሉ ወንድሞቻችን እግረ መንገዴን ላስተላልፋቸው የምፈልገው መልእክት በሁሉም የሚሰራው ሽንገላ አንድ አይነት ድንቁርና አለማወቅ ነው። ይሄንን በሀሳብ ተነጋግረን እንዴት ሰው በሀሳብ እየተመነጋገር እነሱ እኮ በሀሳብ እየተነጋገሩ እዛ የተቀመጡበት የሰለጠነ ሀገር ሆኖ እንዴት ድንቁርና ወደኛ እንዴት ያስተላልፋሉ? እዛ ሀገር በህጉ ይቀናሉ፣ በንጽህናው ይቀናሉ። ወደኛ ሀገር ሲመጡ ያንን ነገር ወደኛ ለምን አያስተላልፉ? ስልጣኔ ማለት ማወቅ ማለት እኮ ለሰው የሚጠቅም ሀሳብ ማምጣት ማለት ነው።
በሁሉ ነገር ላይ ግን እኛ ሀገር ፕሮፌሰር መስፍን እንዳሉት ይህን ስም በቃ ነገሰ ዛሬ እግዚአብሔር ይመስገን በሆኑ መንገስ ያለበት ስም ነው። እኛ ሀገር ያለው የስልጣን ጥም እንጂ የፍትህና የዲሞክራሲ ጉዳይ አይደለም አሉ። አይተው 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 ማለት ነው። በቃ ስልጣን ሌላ ቦታ ላይ በምርጫ ነው አይደል የሚደረግ? ወደድነውም ጠላነውም ተሳስተን የሚሆን መርጠናል። 5 ዓመት ጠበቀን በምርጫ አናደርግም እንዴ? ለምንድን ነው የምንገዳደለው? ሰው እኮ እንዲሁ ይሞታል። ለሰው እኮ ድሮን አያስፈልግም፣ ክላሽ አያስፈልግም፣ ምን አያስፈልግም። ያንን ወደ ልማት ብንቀይረው ምን አይነት ውጤት ይመጣ ነበር? ምንም ለምነን የማናቅ ከራሳችን ጀምረን የምንለብስ በራሳችን ሕክምና የኮራን ሰዎች ለማኞች ሆነን አሁን ለምን ከለመና መውጣት ላይ ለምን አንነጋገርም? ከድህነት እንዴት እናምለጥ? ይሄ የተተባተበብንን መማር እንደዚህ ለመሆን ከሆነ ባልማር ነው የሚሻለኝ። ቅድም እኮ ብዬሻለሁ። ኃይለ ሥላሴ እንዲማሩ ብለው ወደ ውጭ ሀገር የላኳቸው ወንድሞቻችን ህንድ፣ ጃፓን፣ ቻይና ከነባህላቸው ነው ያሉት። ስልጣኔውም አልቀረባቸውም፣ ሀብትም አልቀረባቸውም። ሌሎቹ ቴክኖሎጂ በጎ በጎ እንቀስመው ሄዱ። የኛው ሀገር የራሳቸውን ታሪክ ከነጮች ተምረው መጡ። አንድ አይነት ሃይማኖት ይዘው ሶሻሊዝም የሚባል ሃይማኖት መኢሶን፣ ኢህአፓ ምናምን ጀብሃ፣ ወያኔ እርስ በራሳቸው ተፋጁ። የኛ ሰው እንዴት የሀገሩን ታሪክ ከውጭ ተምሮ እንዴት ይመጣል? እሺ አንድ አይነት ሃይማኖት ሁሉም ሶሻሊዝም ከሆኑ እንዴት ተግባብተው ተነጋግረው መሄድ አልቻሉም? ኢህአፓ የበላው ወጣት አሁን በኢህአፓና በመኢሶን ሰው ይጣላል። ስለዚህ ወደ ልባችን ተመልሰን በጣም ቀላል የሰለጠነ ህግ ስርዓት ያለው በሞራል የምንተዳደርበት ነገር ግድ ያስፈልገናል። አንቺን ስቃወምሽ ከሃይማኖት፣ ከዘር፣ ከብሔር፣ ከቋንቋ መነሳት የለብኝም። ከሀሳብሽ ነው መጀመሪያ ያለብኝ። እዚያ ያሳለፍናቸው ታሪኮች ደግሞ እውቀት ነው መሆን ያለባቸው፣ እምነት መሆን የለባቸው። ይሄ ነገር ተደርጎ ነበር፣ አሃ ዛሬ ይሄን ነገር መድገም የለብንም ብለን ነው እንጂ የምንቀጥለው እንዴት አባት ምንም ከነተንጨ ምንም ጥቅም የምናመጣው ነገር የለም። ዋጋ ነው የምንከፍለው። ስለዚህ ሰው ወደ ልቡ ተመልሶ ውጤት በሆነ ነገር ላይ አሁን አንቺ ደጋግመሽ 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 ውጤት አልባ ከሆንሽ ይሄ ነገር ውጤት አላመጣም ብለሽ እኮ ሀሳብ መቀየር አለብሽ። እንዴት ነው አሁን እኔ በወሎ ሲተርት ሞኝ ልጅ በእባብ ሁለቴ ይነደፋል ይባላል። አንዴ ሲያይ አንዴ ሲያሳይ ይላል። እኛ እኮ ተነዳድፈን ተነዳድፈን እባብ ሆነናል። በአንድ ችግር ሰው እንዴት 50 ዓመት 60 ዓመት እንዴት ይሰቃያል? እንዴት አንቀይርም ሀሳብ? በቃ እንዴት አንልም? ቅድም እንዳልኩሽ እኮ ነው። ይሄ 65 ዓመት ማን ነው ቤኒ ግርሃም የዛሬ 65 ዓመት በተመሳሳይ ሰዓት በተመሳሳይ ደቂቃ የእግዚአብሔር ኃይል የእግዚአብሔር መንፈስ በተመሳሳይ ቦታ እግዚአብሔር ሊጎበኘን መጣ ይላል። ይህ ትቶን ሂዶ ነው እግዚአብሔር እንዴት ሰውየው ሞቶ አባቱ እኮ ሞቷል። ልጁ እኮ መጥቶ ደፈረ። ልጁ ነው በልጁ ነው እንዴ እግዚአብሔር መንፈስ የሚመጣው? እንዴት ነው ማን ነው እንዴት ነው የማናውቀው? በእኛስ ያለው እግዚአብሔር በእኛስ ያለው ማንነት ከዛሬ 65 ዓመት የተሳሳተ ነው። ከ65 ዓመት በኋላ እኮ መጣ። አይ ሊመጣ ነው ሊቀበለው መንፈስ ሊወርድ ነው ምናምን ተባለ። የት ትቶን ሂዶ ነው የእውነተኛው እግዚአብሔር የትማ ግን በዚህኛው የገባብን አለ ቀድሞ እነሱ ቀድሞ የገቡት በጽሁፍ ነው። እና የእስራኤል አምላክ የሚባል የኔ አምላክ አይደለም። ሌላ ተጨማሪ ርዕስ ደግሞ ሰጥኋችሁ ዛሬ። የእስራኤል አምላክ የኔ አምላክ አይደለም፣ በጭራሽ አይደለም።
እሱ እውነት ነው። እኔም
አዎ፣ በፍጥረት ስርዓት ያለው አምላክ እስራኤል የሚባል አልፈጠረም፣ ኢትዮጵያ የሚባል አልፈጠረም፣ ኤርትራ የሚባል አልፈጠረም። የሰው እውቀት የሰው ሀሳብ ናቸው እነዚህ። እግዚአብሔር ሰማይ ምድርን የፈጠረው ያ እግዚአብሔር ደግሞ በሁሉም ይሰራ፣ በሁሉም ይኖር፣ የሁሉ አምላክ የሁሉ አባት ሆኖ ምንጭ ሆኖ አለ። እሱን እግዚአብሔር ማንም ማብራራት አይቻልም። ማንም ማለት ነው። ማንም ሰው በፈለገበት መንገድ መሄድ ይችላል። ይሄ ግን እውነት አይደለም፣ fake ነው ማለት ደግሞ እኛም መብት አለን። አሁን ኢትዮጵያ ሃይማኖት የለውም፣ ሃይማኖት የሌለውም የሃይማኖት ሀገር አይደለችም። የሰው ሀገር ነች፣ የኢትዮጵያኖች ሀገር ነች። ያ ጊዜ ታሪክ አልፏል። አሁን ሊኖሩ ይችላሉ፣ ሃይማኖተኞችም አሉ።
የሃይማኖተኞች ሀገር ናት። ለምሳሌ የሃይማኖት ሀገር ላይሆን ይችላል።
እንደኔ አይነትም እብድ አለ የሚሉኝን እንደኔ አይነትም እብድ አለ። የኔም ሀገር ነች። እግዚአብሔር የለም የሚል አለ፣ አለ የሚል አለ። ሁላችንም በሰለጠነ ህግ ነው መኖር አለብን።
እኔ እግዚአብሔር ነኝ የሚልም ኢትዮጵያዊ
እኔም እግዚአብሔር ነኝ፣ ጥቁሩ ኢየሱስ ነኝ የሚል አለ። መብት ነው። ማንም ሰው የፈለገውን ሁሉ ሃይማኖት የተጀመረው እንደዚህ ነው። ፍቅር ሲዝም እኮ አለ 32 ነው የሚል መብቱ ነው። ማንም ምንም ማድረግ አይችልም። ብዙ ሰው ስለሚከተለው ጥሩ፣ ብዙ ሰው ትንሽ ሰው ስለሚከተለው መጥፎ የሚባል የለም። ማንም ሰው በፈለገበት መንገድ ይሂድ። የወንድሞቻችን ሃይማኖት abuse ባለማድረግ በዚህ መንገድ ነው እግዚአብሔርን የምናገኘው ብሎ ከሄዱ go ahead ይሂዱ፣ መብታቸው ነው። ግን እኛ መበጥበጥ የለባቸውም፣ ማስፈራራት የለባቸውም። አሁን የሃይማኖት ተቋም አለ። የሃይማኖት ተቋም እኔን አይመለከተኝም። የኢትዮጵያ ሕግ ነው የሚመለከተኝ። እኔ መጥተው ሲኦል ትገባለህ እንዲህ ስለ መከላከል አለብኝ ራሴ።
አይ የሀገርን ሉዓላዊነት ለመንካት ግን ነጮች ይጠቀሙ ያሉት ሃይማኖትን ነው።
ሲኦል የሚባል የለም። እነሱ አሁን ባነን ደግሞ አሁን ለምንድን ነው አሁን እኛ እነሱ ደግሞ ቀድመው እንዲህ የሚል ሰው ምን ብለው ልከዋል? እነሱ እኮ አንቺ በጣም more ሄደዋል እኮ። እንዲህ አይነት የሚንቀሳቀስ ትውልድ ከለመጣ ኢሉሚናቲ ነው፣ 666 ነው፣ እንዲህ ካለ እንዲህ ካለ ብለው ልከዋል። ያ እውቀት ቀድሞ ሰው ላይ ስለገባ አሁን እኛ የሆነ ነገር ስናገር 666 ኢሉሚናቲ እውቀታቸውን እኮ ነው የሚናገሩት። ቀድሞ የገባ እውቀት ስላለ እኛ ካሰብን፣ እኛ ከተነጋገርን፣ እኛ ከተመካከርን፣ እኛ ከተፈላሰፍን አውሬ ነው፣ ሰይጣን ነው። የሆነ ነገር አሁን እንዲህ ስትይ የአውሬው ምልክት ነው ይልሻል። ስለሌለ እኮ ነው፣ ዘር ስለሌለው እኮ ነው። አሁን አንቺ ማህተብ አድርገሻል አንገትሽ ላይ፣ ኦርቶዶክስ ለመሆን ኦርቶዶክስ ነሽ ብሎ ማን ይጠራጠራል?
ማነው?
አንገትሽስ ባዶ ቢሆን?
ፕሮቴስታንት ነኝ ወይም ሃይማኖት የለኝም።
ኮፍያ ስታደርጊ አሁን የሆነ ጀለቢያ አድርገሽ ኢቃብ አድርገሽ ብትሄጂ በምልክት ነው።
ሙስሊም።
አየሽ፣ ምልክት ምልክት ነው፣ ምልክት ነው። ምልክት የሚያደርገው እኮ ስለሌለ እኮ ነው። እንዲሁ ሰው ሰውን መቀበል አይችልም። ስለዚህ እነሱም ሃይማኖት እንዲያውም መንግስት ይሄ የሃይማኖት በአንድ ላይ ሁሉም እኔ የኔ ሀሳብ እድሉን ባገኘ መንግስት ሃይማኖቱ በአንድ ላይ ተሰብስበው በየሰዓት ቦታ ቤቱ እንዲጠቀሙበት ፈቅደ ነበር።
የትኛውን?
በጋራ እንዲጠቀሙ።
ስለዚህ እኮ አውሮፓዊ ሆንን ማለት ነው።
አዎ፣ አውሮፓዊ መሆን አይደለም። አሁን ካለው ወደሆነ ነገር ስንሄድ ወደ አውሮፓ እንሄድ።
አውሮፓውያኖቹ አሁን ያደረጉት
አሁንም አሁን ካለው
No፣ አሁን አሁን በምትለው ሁኔታ አውሮፓውያኖች እንደዛ ነው የሚያደርጉት። ጠዋት ጠዋት ላይ Sunday ፕሮግራም ተካሂዶ እስከ 7 ሰዓት የሚሄድ እስከ 4 ሰዓት፣ ከዛ ደግሞ ሂንዱይዝሞች ይገባሉ። ከዛ ደግሞ የሆነ ይገባሉ።
ምንድን ለማድረግ የበለጠ እኮ ህብረት ይፈጥራል። በሰው እውቀት ላይ ተመሳሳይ ናቸው። አንዱ የአንዱን አይነካ፣ አገልግሎቱን ይጠቀማሉ። ምን ችግር አለ? አሁን ለምሳሌ እኛ ሃይማኖት የሌለን ሰዎች፣ እኔ አሁን ሃይማኖት የለኝም። ለምንድን ነው የኢትዮጵያ መሬት ላይ ሃይማኖት በነፃ የሚሰጠው? ለምን እርሻ አይታረስበትም? ለምን ፋብሪካ አይሰራበትም? ሃይማኖተኞች ከፈለጉ ብር አዋጥተው ቦታ መግዛት ይችላሉ፣ ህንፃ መስራት ይችላሉ። መብታቸው ነው። ይሄንን አትመን ይሄንን አመን አይባልም። ሰው የፈለገውን ማመን መብቱ ስለሆነ። አሁን ግን ይሄ የኢትዮጵያ ንብረት ነው። ሃይማኖት በፊት ቦታ የሚሰጠው በነፃ ድጋፍ የሚደረግለት ምን ነበረ? ሰው ስለሚይዝ ነበር። አሁን ሰው መያዝ አልቻለም። በእኛ ጊዜ የነበረው ሃይማኖት ዲሲፕሊን አለን፣ ስርዓት አለን፣ እንከባበራለን። አሁኑ ሃይማኖት ቲክቶክ ላይ ስትለፋለፍ ይመዋል። እኔ የምሰዳደብለት፣ እኔ የምገዳደልለት፣ እኔ የምጮህለት፣ እኔ ብር የምሰጠው፣ እኔ ቤት የምሰራለት፣ እኔው ነኝ የሆነ የሆነ ነገር የምሆንለት። እኔ አንቺን ለመስደብ ምን ብዬ ነው የማምነው? ምን ያደርግልኛል? ሳላምን ከአንቺ ጋር ከነዚህ ጋር ወንድምና እህት መሆን ነው የሚሻለው። ያመንኩ ቀን እኮ ነው እኔ ከሰው ጋር ጠብ የጀመርኩት አልኩሽ። ከወላጅ አባቴ ከእህቶቼ ጋር። ነገሩ ደግሞ አይቆምም። የኔ ደግሞ እህቶች Only Jesus ነው መጡ። ተከረባብቶ ኢየሱስ ነው አሉኝ። እኔ ስላሴ ነው ስል እነሱ ደግሞ ኢየሱስ ራሱ ተከረባብቶ ነው አሉኝ። አንድ ትንሽ እህቴን ያለችና አንድ ዙፋን Only Jesus ነው መጡ። የዘራሁትን አጭርኩኝ እኔ አባትና እህት፣ እነሱ ደግሞ መጥተው አንተ በእግዚአብሔር በአንድነት የማታምነው Only Jesus፣ Only Jesus ወጥተው ሁሉም ከዚሁ ነው የሚጀምረው። እንዲህ እያለ የማያቋርጥ የማያቋርጥ። እኔ በጣም በህይወቴ ግን እንድነቃ እድል የፈጠረልኝ አንድ ባህር ዳር ላይ የነጫጭባ መጽሐፍ ያነበ ጥቁር ልጅ ዳንኤል የሚባል ወንድም አለ። አሁንም ዝም ብሎ ጥርጥር ብሎ ሃይማኖት ነው የእሱም የኔም እሱ ላይ ጀጅ ለማድረግ አይደለም። መጥቶ ሁሉ ሰው አውሬ ነው፣ ልጅ ምን ሆነው በእኛ ምክንያት በእኔ ምክንያት ነው አለ። አንቺ አሁን ሰው እንደኔ አይነት ሰው በእድሜ በልጠዋለሁ። እኔ ያኔ ሲያገኘኝ የ19 ዓመት ልጅ ነበረ። መማራችን እውቀታችን አልጠቀም። የሆነ እንደኛው አይነት ሰው ከባህር ዳር የመጣ deodorant የሚጸየፍ በየመንገዱ የሚተፋ ልጅ መጥቶ አውሬ ነህ ሲለኝ አውሬ ነኝ ብዬ ተቀበልኩ። አሁን እኔ ሰው ነኝ?
አውሬ ነህ።
ምን ማለት ነው አሁን ይሄ? እሺ በፊት አልዳንክም ድነሃል ምናምን የሚባል ሰው ሁሉ አውሬ ነው ብሎ የዎችማን የሚባል መጽሐፍ አንብቦ መጽሐፍ ቅዱስም ስለሚያግዝ አውሬ ናችሁ አለ። ልጆችም አውሬ ነው፣ ሁሉም አውሬ ነው አለ። ደሴ ከተማና ናጥናት በጣም የደሴ ህዝብ ያውቃል ይሄንን ሲያል። አዲስ አበባ ባህር ዳርም እንዲህ አይነት ህዝብ ተነሳ። Beast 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 እያልን በህዝቡን ፈጀ ነው መቀመጫ ሳሳጣ ነው። የሆነ እንደኛው አጭር ልጅ በእድሜ የምንበልጠው ገስጸን ኮርኩመን መሸኘት ያለብን ልጅ አውሬ ናችሁ አለን። በቃ የምድረ ዶክተር ነሽ፣ የምድረ ኢንጂነር ነሽ፣ አሁን ትልልቅ ስልጣን ላይ ያሉ አሉ። ወንድሞች እህቶች ከየቤተ ክርስቲያኑ እሳት እሳት የነበርን ጴንጤዎች ሰብስቦ የራሱ እንትን አደረገን። አውሬ ያለ በቃ ከተማውን ናጥ ነው። ከቤተሰቦቻችን አዎ በጣም ደሴ ውስጥ ብዙ ስም ይሰጡን ነበረ።
እንደዚህ አይነት ነገር እንዳለ አላውቅም ነበር።
ዘንጥ ለኢየሱስ ይሉን ነበረ። ማይሉን ነገር የለም። ከዛ በቃ ይቺ እነዚህ አሪፎች ናቸው። አጭር ነው ደግሞ እሱ በጣም ትል መጥቶ በቃ አውሬ ሲለን አውሬ ነን ብለን ጀመር።
አውሬነቱ ምን አይነት ነው ማለት ምንድን
ምንድነው? አሁን ከመጽሐፍ ቅዱስ መሰረት አለው። በመጀመሪያው አዳም የገባው አዳምን ያታለለው ማን ነው? እባብ አይደለም?
የ serpent ኡ እባብ።
ስለዚህ ወደ ሰው አለ እኮ Bible መሰረት እኮ አለው ከሚያወራው ወደ ሰው ልጅ የገባው በመጀመሪያው አሮጌ መልክ የገባው እባብ አውሬ ነው ተብሎ ነው። ዳቢሎስ አይደለም? ያ ዘር በሁሉ አለ ብሎ ያምናል ልጁ። ከዛ መጽሐፍ ተነስቶ ሁላችንም አሁን ደግሞ ማስረጃ አለ። የእግዜር ነው ብለን የያዝነው መጽሐፍ አለናል። እያጣቀሰ ነገረ። አዎ አውሬ ነናል። እንግዲህ ተመልከች፣ አፋር ነኝ፣ ኦሮሞ ነኝ፣ አማራ ነኝ ከብሎት አውሬ ነኝ አልኩኝ እኔ። ስለዚህ አውሬነቴን ለማስጣል ብዬ ልጅ ለመሆን ተሰቃየን 20 ምናምን ዓመት። ከልቤ ነው የምነግርሽ። በጣም ጊዜ lose አደረግኩኝ። ማምረት የምንችልበትን፣ ህይወታችን የምንቀይርበትን፣ ሰላም ሁነን የምንቀጥልበትን 20 ምናምን ዓመት ዱቄት ሁነን ቀረን። በመካከላችን አንዳንዶቹ የአንዳንዶቹን ዘርፈውም ሀብታም ሆኑ፣ ግማሹ ብትንትናችን ወጣ። አሁንም እሱ አለ፣ ሰው ሁሉ አውሬ ነው ሰው ነው ብሎ የሚያምን እሱ ብቻ ነው የእግዚአብሔር ልጅ። At least እኔ ከሴትና ከወንድ ተወልጄ እንዴት ከሴትና ከወንድ የተወለደ ልጅ እንዴት መጥቶ ያታለኛል? የከተማ ልጅ ነኝ ብዬ የሆነ እንዴት ከገጠር የመጣ ሰው አታለለኝ? እንዴት አልባነንም? ከምንድን ያስጣል? ህዝቡን ሁሉ አሰቃየ ነው። ያኔ በጣም እኛ በጣም በጣም ችግር ውስጥ በጣም በጠበጠ። በተለይ ጠባብ ከተማ ስለነበረች ደሴ ፕሮቴስታንቱ ታወከ በጣም። ያኔ እንግዲህ ያሬድ ጥላሁን ነው ስለኛ ደብዳ እንትን መጽሔት ጽፏል። መጽሔት ታትሞ ሁሉ አስቸጋሪ ሰዎች ተብለን በመላው ኢትዮጵያ ተወገዝን። ለመጀመሪያ ጊዜ ፕሮቴስታንት ውግዘት የጀመረው በእኛ ነው። እነዚህ ጋር የበላ የጠጣ ብላ ኦርቶዶክስ ጴንጤ እንዳደረገችው ማለት ነው። እነዚህ ጋር የበላ የጠጣ ብላ ስማችን እየተነበበ በመላው ቤተክርስቲያን ተወገዝን። ተወልደን መተን ልጅ ሁነን ልጅ ለመሆን እንዴት በትግል እንዴት ይሆናል ልጅነት? አሁን አንቺ ያመጣቻቸውን ልጆች አምነው ነው እንዴ የመጡት? ልጅ ለመሆን ያምናሉ እንዴ? ይሰራሉ እንዴ? እነዚህ ልጆች ተወልዶ የመጣ ሰው ልጅ ለመሆን እንደገና ትግል ስቃይ ውስጥ 20 ምናምን ዓመት አሉ። የተወሰኖች ወንድሜ ዝም ብሎ ደርቀው ደርቀው የተቀመጡ መጨረሻ ላይ ከ20 ምናምን ዓመት በኋላ አይደለም የእግዚአብሔር ልጅ እንደሆን እርስ በርስ መግባባት በማንችልበት መንገድ በከፋ መንገድ ተለያየን። ተሰዳድበን ተዘራርፈን በቃ ሰላም ልንባባልበት በማንችልበት ደረጃ ጤነኛ የነበርን ሰዎች ስንት ወንድምና እህቶች በየቦታው ባክነው ቀሩ። ግማሹ አሜሪካን አለ፣ ግማሹ አውሮፓ አለ፣ ግማሹ ዜሮ ሆነን ቀረ። እንግዲህ ከቤተሰቦቻችን በላይ አብረን የቆየንበት ከትዳራችን በላይ ለዚህ ህብረት ነበረ። 27 ዓመት ቀላል አይደለም። አንድ ቤት አንድ አይነት አስተሳሰብ ምን አሁን ሰላም መባባል አንችልም። እንደዚህ ከየት ነው የመጣብን ስትይ የሆነ ነጫጭባ መጽሐፍ አንብቦ ልጁ እንደዚህ ተንከራ መጣ። ልክ በፊት የባህር ዳር conscious ስለነበሩ የባህር ዳር ልጅ ስለነበረ የሚወደው ምግብ ምናምን ከዚሁ ነገር ነው። አዲስ አበባ ገባ፣ ሌላ ኑሮ አየ። ዱባይ፣ አሜሪካ መሄድ ሲጀምር fake ነው መንግስተ ሰማያት ሀሳብ ቀየረ።
ሀሳብ ይቀይራል።
ምን አይነት ደንቆሮ ናቸው ምናምን እያለ መስደብ ጀመረ።
አለመሞቱን
ቁጭ ብለን ነበር የምንሰደበው። በነገራችን ላይ አለ በህይወት አሁንም። አሁን ዞሮ ዞሮ እሱን ጄጅ ለማድረግ ሳይሆን ምንድን ነው ብዬ ማየት ጀመርኩኝ። ከኦርቶዶክስ ወደ ፕሮቴስታንት መጣሁ። ከፕሮቴስታንት ደግሞ በሙሉ እነዚህኞቹን ጽድቅ ምናምን በቅድስና በኦርቶዶክስ በምናምን ብለን ተፈላስፈን የምናወራው ነገር አለ። አንገት የሚያስደፋ ወሬ ነው የምናወራው። መድገም ስለማልፈልግ ነው ያንን። አሁን ማንም በፊታችን መቆም አይችልም ነበር። በእውቀት ከመጽሐፍ ቅዱስ ማንም በፊታችን መቆም አይችልም። ግብአተ መሬቱን ፈጽመን ነው የምንሸኘው። ምንም የሚለው ነገር የለም። ያ ሰው መጥቶ ግን ኑሮ ሲጀምር ከኛ ጋር ሌላ የሰለጠነ ማህበረሰብ አየ። መጽሐፍ ማንበብ ጀመረ። አዲስ አበባን አየ። ገጠር ያርጎ ቆጠረን። እኛ መጨረሻ ላይ አውሬ ናችሁ ብሎናል። ሽባ ሆነን ወይ አልተማር ወይ አላነበብን። በቃ ልጅ ለመሆን ጠዋት ማታ የገዳም ኑሮ ነው የምንሆነው። በከተማ ውስጥ ያለ ገዳም ማለት ነው። እኛ እሱ ትቶን ሄደ። በማንበብም በጽሁፍ ነው ደንቆሮ ባላገር ማለት ምናምን ጀመረ። ቁጭ ብለን እንሰደባለን ልጅ ለመሆን ማለት ነው። በሚያሳዝን መልኩ አዎ።
የእግዚአብሔር ልጅ ለመሆን ነው የሁሉ መከራ።
ከዛ በፊት ምንድነው የካሳኪራ ጋር ደግሞ የሚባል አለ የእግዚአብሔር መንግስት የሚል የሚጽፍ፣ እሱ ደግሞ የእግዚአብሔር ልጆች ፍጥረት የእግዚአብሔር ልጆች መገለጥ ይበላሉ። በሱ በኩል ስታልፊ ነው ልጅ የምትሆኝ። ይሄ ፕሮቴስታንቱ ዓለም የሚያመጣብን ትምህርት በጣም ከባድ ነው። አሁን ቀጠለ Rhema Faith እያሉ Assembly of God እያሉ አይቆሙም። ቶሎ ቶሎ ነው የሚልኩ። ይሄኛው ሲቀዘቅዝ ሌላ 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 እየላኩ update ያደርጋሉ መቆም ስለሌለበት።
Update ያደርጋሉ።
አሁን ያን የኛ ስንወጣ ስህተት የተባልንበት ምክንያት ምን ነበር? እግዚአብሔርን በክርስቶስ መምሰል የሚል ጽሁፍ እኮ አለ። ክርስቶስን ለመምሰል ብለን የወጣ ነው። እንኳን ክርስቶስን ልንመስል ጭራቅ ሆን እኮ ነው የምልሽ።
በቃ በዚህ በአደባባይ የሚያጋለጽ የብዙ ሰው ህይወት ስለሚነካ፣ ግልጸኝነት፣ ሀቀኝነት፣ እውነት መነጋገር ስለማንፈልግ የሚያስለቅስ ታሪክ ልነግርሽ እችላለሁ። በላያችን ላይ ያለፈው በደል፣ የተደራረግነው ውንብድና፣ የተዘራረፍነው መዘራረፍ ብናገር እንባ የሚያስለቅስ መናገር እችላለሁ። ምንም ጥቅም የለውም። እኔን ግን አስተምሮ አልፏል። የነዛን ሰዎችም ደግሞ ህይወት አሁን በዚህ የመጣው ብርሃን ሲመጣ እነሱንንም የማይኮንን፣ ሁሉንም አንድ አድርጎ የሚቆጥር፣ ሁላችንንም ያበላሸን አለማወቅ ድንቁርና ጨለማ መሆኑን አውቆ በብርሃን፣ ብርሃን ማለት ልጅነት ማለት ነው። የሚገልጥና የሚያጋልጥ ማለት ነው። ያ ኃይል ሲመጣ ሁሉ ላይ ረፍት ይሆናል እንጂ እሱ ሁሉ ያለ እድሜው ሸብቷል። አሁን ያለ እድሜው ሸብቶ ነገ ከነገ ወዲያ እሱ ብቻውን የሚገባበት መንግስተ ሰማያት አለ። እንዲህ አንቺ ልጅ ሁኜ ተወልጄ፣ ልጅ ሁኜ ተወልጄ የምተነፍስ የምበላ የምጠጣ ሁኜ የመጨረሻ ስህተት እንዴት ሰው ልጅ ለመሆን እንዴት ይሰራል? በዚህ ደረጃ ደንቁረን ነበረ። ግን ሁሉም ደንዝዞ ስለነበረ በፊታችን የሚቆም ሰው የለም። ለምን ጥቅስ አለና የታጠቀ አውሬ የሚል አለ እኮ እዚህ ውስጥ። የአዳም ዛር አለበት። በአዳም የገባው እባብ ነው፣ አውሬ ነው ተብሏል። እሱም አይደለም፣ በመጽሐፉ ደግሞ ይሄ አውሬ ተወግዷል ይላል። በክርስቶስ ሁሉም ህይወት ከመጣ በአዳም በኩል የገባውን ለምንስ ለሁላችን ሰጠው፣ በዚህኛው ለምን ከለከሉ? ሽባን ያርጉ ሊግባባበት የማንችል ጥልቅ ድንቁርና ውስጥ ነው የገባ ነው። ስለዚህ ይሄ ክርስቶስን በይው ልጅነት ኃይል ነው። እስከ መስቀል እስከ ሞት ድረስ በደስታ የሚሄድ ነው። በሁሉ ያለውን ማንነት ስለገለጠ እኮ ነው ወስዶ ያንጠለጠሉት። አንድ ነን። ከየት የመጣ መለያየት ነው? በሁላችን ያለው አለማወቅ ነው። አንድ አይነት ማወቅ ነው። ጨለማ ነው። ዳቢሎስ ነው። እግዚአብሔር ኃጢአትም የሰው አይደለም፣ በሰውም አይደለም እግዚአብሔር ሊፈርድ የመጣው፣ በመጀመሪያው አሮጌ መልክ የገባው ነው ብሎ የምስራች አወራ። እኛ እንግዲህ ከመስቀል በኋላ ሃይማኖት በክርስቶስ አዲስ ዘር መጥቶ አዲስ ሕይወት መጥቶ ተጠናቋል፣ ሞት የለም ምን የለም ሽንገላው ተሰቅሏል አለ። ምን ብለው ነው የሚጨቀጭቁን ታዲያ? አሁን እግዚአብሔር በክርስቶስ በኩል ሰውን ካከበረ ምን እንሁን ነው? ምን እንሁን ነው አሁን? እንግዲህ ከመስቀል በፊት እግዚአብሔር ቤተ መቅደስ ነበረው፣ ታቦት ነበረው፣ ሰዎች ነበሩት። ከውጭ ነበረ። ወደ ውስጥ ለመግባት የሚታገለው እሱ ነበረ። ለምን በሁሉ ዘር ሆኖ ማንነቱን የተቀመጠው ማን ነበር? ዳቢሎስ ነበረ። እሱን መጥቶ እንግዲህ በዛው መጽሐፍ ውስጥ እኮ የእግዚአብሔር ልጅ የማን ስራ አግዥኝ፣ የእግዚአብሔር ልጅ የማን ስራ ሊያፈርስ መጣ? የዳቢሎስን ስራ ሊያፈርስ ተገለጠ። ኃጢአት የማን ነው? ስራው የማን ነው? የዳቢሎስ ነው። ማን ነው የሰው ያደረገው? ሰውም ደግሞ ጽድቅ ሰርቶ አያውቅም። የጽድቅ ሆኖም ደግሞ የመጣው በክርስቶስ የመጣው ህይወት ነው። ስለዚህ ጽድቁም ኃጢአቱም ከሰው ውጭ ነው። ሰው ምንም ውስጥ የለበትም። ሀሳቡን ያስፈጸመው ዳቢሎስ ነው በአዳም በኩል ገብቶ።
ይሄን አያይዛ አብራራልኝ። እኔ እንደውም አንድ ሀሳብ አንስቼ እንደ ሌላኛዋ ሔዋን የተቆጠርኩበትኝን ሀሳብ፣ እግዚአብሔር የሆነ አንድ ኤደን ገነት የተባለ green area አካባቢ የተቀመጠ apple በላችሁ ብሎ ነው ወይ የሰው ልጅ የቀጣው? Logical አይደለም አልኩ። በቃ ሌላኛዋ ሔዋን መጣች አሉ ማለት ነው። አንዳንድ ጽሁፎች፣ አንዳንድ ሳይሆን አብዛኛው፣ specially እኔ ሁሌ እንደምናገረው እኔ እጅ ላይ ያለው፣ ሌላ ሰው እጅ ላይ ያለውን Bible አይደለም። እኔ እጅ ላይ ያለውን Bible ሳነበው ሁልጊዜም አእምሮዬ ጥያቄ ይጠይቃል። ጥያቄው ምንድን ነው? እግዚአብሔር ይሄ ነው ወይ? እዚህ ውስጥ ያለው ነው ወይ እውነተኛው እግዚአብሔር? ለምን ይጣረስብኛል? ለምሳሌ ጠላትህን ውደድ ይላል፣ ግራህን ለመታህ ቀኝህን ስጥ ይልና ደግሞ እዛው ደግሞ ሲያጣርሰው እሱ ደግሞ የግብፅን ሕዝብ ጠልቶ ባህር ውስጥ ሲከት ታገኘዋለህ። Genocide፣ ኃይለኛ genocide ሲያካሂድ ታየዋለህ። ጠላቴን የምወድ ከሆነ የሆነ ለይቼ ማድረግ ከሌለብኝ የተመረጠ ዘር ግን ሊኖረኝ አይገባም። So እግዚአብሔር የሚወደው ለይቶ የሚያየው ሕዝብ አለው። የቀረው አህዛብ በሚባል ተጠቅልሎ ወደዛ የተደረገ ደግሞ አይሁድ የተባለ፣ even ከእስራኤልም ተመርጦ ደግሞ የሆነ አይሁድ የተባለ ሕዝብ አለ የተመረጠ። ከዛ ደግሞ ሌዊ ያለ ካህን ነው ምናምን ምናምን እንትን አለው፣ በጣም ይገጫጭብኛል። እና ከቅድሙ ሀሳብ ጋር ስቀላቅልልህ ትክክል ነው። ጥፋቱም የእባብ ከሆነ፣ ክርስቶስ ከሆነ፣ በክርስቶስ በኩል ከሆነ የሄደው Bible ኡ ራሱ continuity ው ላይ ችግር አለበት ማለት ነው። Even ለማሳመን ራሱ ብዙ የሚጠይቅ ሰው ሲመጣ አሳማኝ መሆኑን እያጣ ይሄዳል። ለዚህ ነው ከሃይማኖቱ ውጪ ስትሆን፣ ገምጋሚ ስትሆን፣ normally መገምገም ስትፈልግ፣ ማወቅ ስትፈልግ፣ መጠየቅ ስትፈልግ የሚመልስልህ ሰው ራሱ ምን ብሎ ታውቃለህ? ሰይጣን ብሎ ነው የሚመልስልህ።
አትመራመሪ ብለው ጽሁፍ ልከዋል። እነሱ ይመራመራሉ፣ አንቺ አትመራመሪ ብለው ልከውልሻል።
አዎ፣ ይዘጉብሃል።
እንዳትጠይቂ።
ስለዚህ አሁን ከጥፋት ጋር በተያያዘ ብቻ ሳይሆን ህጉን የሰጠን እግዚአብሔር ከሆነ እዛው ጥፋት ውስጥ ደግሞ ራሱን እግዚአብሔርን የምናገኘው ከሆነ ይሄ ነገር የሰው እጅ ነው ማለት ነው። ምንድን ነው እኔ ሁሌ የምናገረው officially ማለት ነው። እዚህ Bible ውስጥ አራት ሀሳብ አለ። የሰይጣን ሀሳብ አለ፣ የእግዚአብሔር ሀሳብ አለ፣ የሰው ሀሳብ አለ፣ የመላእክት ሀሳብ አለ። ይሄንን separately ለይተህ የእግዚአብሔርን ሀሳብ pick ካደረግ የተሻለ ነገር ታገኛለህ። አብዛኛው ግን ውስጡ ቅኝ ግዛት አለው። እኔ ሁሌ ነው የምናገር፣ specially አፍሪካውያኖችን እንዴት መግዛት እንዴት እንዳለባቸው ፕላን ያደረጉበት መንገድ ነው።
Definitely.
Stay poor ነው የሚልህ፣ በቃ በድህነት እንድትቆይ፣ እንድትቆረቁዝ፣ እንድትራብ፣ እንድትቆሽሽ መንግስተ ሰማያት ለእንደዚህ ላሉት ናቸው። ሀብታም ከሚገባ ገነት ትባላለህ፣ ግን ሀብታም ሆነው የሚኖሩት እነሱ ናቸው።
አንቺ የተወደድሽ እህት አንድ ነገር እንለይ። አሁን ይሄ መጽሐፍ ውስጥ ያለው እግዚአብሔር ለብቻ ነጥለን እንየው። ከመጽሐፍ ውስጥ ያለው ይሄ ሁለቱ አይገናኙም። ይሄ fake ኡ ነው እዚህ የተቀመጠው። አሁን እንዴት fake ሆነ የሚለውን ወደ በኋላ እናወራዋለን። እሱ አሁን ምንድነው ሰው ይሄ እውነትን መነጋገር፣ በእውነት መኖር፣ ለእውነት ዋጋ መክፈል ከስሯል። አሁን መሸነጋገል ነው የያዝነው። ይሄ አእምሮና ልባችን አንድ አይነት አያስብም። ከልባችን አይደለም የምናወራው። የልባችንን ሀሳብ በአእምሮ እየቀየርን ከገባብን እውቀት ሀሳብ እየተነሳን ነው የምናወራው። ቀድሞ በጽሁፍ ገብተውብናል እነሱ። አሁን በመጽሐፉም ቢሆን ነው፣ በመጽሐፍም ቢሆን የተቋጨ ያለቀ ነገር ነው። እንግዲህ በመጀመሪያው አዳም የገባው ማንነት አምነን ነው። ነብይ ነበረው በመጀመሪያው አዳም የገባው ሞት። እንደው በመጽሐፉ እናውራ ችግር የለም።
አልነበረውም።
አጠር አጠር አድርገን ማለት ነው። በመጀመሪያው አዳም ሞትም የተባለው ዳቢሎስ ነው። ሞት የተባለው ደምን ዳቢሎስ መፍጠርና መውለድ ስለማይችል እግዚአብሔር በፈጠረውና በወለደው አካል ሐሳቡን አስፈጸመ። ስለዚህ እግዚአብሔር መጥቶ source ኡን ነው ያፈረሰው። ምንጩ ጋር ነው ጠቡም። ያንን አትብላ ብላ ብላ እባብ አወራው ምናምን የሚለው እንደዚህ አይነት ኮሜዲውን በኋላ ለብቻው ነጥለን እናወራለን። እንደው በመጽሐፉ ስም በላ ጠጡ፣ ሁሉም በሁሉም አዳም ነው ሞት ነው ተባለ። Okay እሺ። አሁን ይሄ በሁሉ በአዳም የገባውን ሞት ሁሉ ይቀበላል። በኋለኛው አዳም ደግሞ ህይወት መጣ። እውነት፣ ህይወት፣ መንገድ እኔ ነኝ ብሎ መጣ። የመጀመሪያውን አሮጌ ዘር ከነክፉ መሻቱ አንጠልጥሎ ሰቅሎ ትንሣኤ ሆኖ በሁሉ ህይወት ማንነቱን ቅልጽ ቃል በቃል እኮ አለ ኤፌሶን ላይ። የሁሉ አምላክ የሁሉ አባት በሁሉ የሚኖር በሁሉ የሚሰራ ሆኖ ሰንበት ሆኗል አለ። በመጀመሪያው አዳም የገባውን ሞት ሳናምን ሳንጸልይ ሳንዘምር አስራት ሳናወጣ በሁላችን ጸጥ ብሎ እየገዛ ነበረ። አሁን በክርስቶስ የመጣውን ህይወት ለምንድን ነው ማን ነው ጉዳይ አስፈጻሚ ያደረጋቸው? በእኔ በኩል ካላለፍክ።
ቆይ እስኪ ደግሞ ከሱም በፊት ደግሞ እኔ አንድ ጥያቄ አለኝ። Bible ከመጻፉ በፊት፣ ጽሁፍ ከመኖሩ በፊት
እሱ ይሄ መጽሐፉን እንጨርስ ብዬ ነው።
አይ አያይዘን ይኸውልህ አንድ ነገር ጥንቅቅ እናድርገው ብንል ረዥም ዓመት የሄደ ስለሆነ ላንጨርሰው እንችላለን።
እንመልሰዋለን። Okay። ረዥም ነው።
Highlight ግን መመለስ ይቻላል። ከዛ በፊት እግዚአብሔር አልነበረ ወይ? ጽሁፍ ከመሰራቱ በፊት እግዚአብሔር አልነበረ ወይ? ሕግ ከመምጣቱ በፊት እግዚአብሔር አልነበረ ወይ? አስርቱ ትእዛዛት ለሰዎች ከመስጣቸው በፊት እግዚአብሔር አልነበረ ወይ? እኔ እንደውም ትልቁ ሀሳቤና ሰው ሊያጋጨኝ ይችላል ዝም ብል ይሻላል ያልኩበትን ሀሳብ ልንገርህ። እግዚአብሔርን አጥር ውስጥ ለማስቀመጥ የሚደረገው ጥረትና እግዚአብሔር በዛ ውስጥ ብቻ የሚገኝ አለመሆኑን Bible ራሱ ነገረኝ። እንዴት በላይ አይሁድ ተሰብስበው ቤተ መቅደስ ሰሩ። እጣን ያጥናሉ፣ ሱባኤያቸውን ያደርጋሉ፣ ረጃጅም ቀሚሳቸውን ኡሚምና ቱሪማቸውን አድርገው ክህነት ሲያካሂዱ እግዚአብሔር ኦጽ የሚባል ሀገር ታገኘዋለህ። ኢዮብ ጋር ሄዱ። ኢዮብ አይሁዳዊ አይደለም፣ ስርዓት ውስጥ የለም። እንደውም ታሪክ ምን እንደሚለው ሃይማኖት የሌላቸው ሰዎች ናቸው እዛ አካባቢ የነበሩት። ግን እግዚአብሔር ና ቀበቶን ታጠቅ፣ መታጠቂያህን ታጠቅ ምናምን ብሎ ከኢዮብ ጋር ሲያወራ ታገኘዋለህ። አየህ፣ የሆነ ከልለህ የምታስቀምጠው አይደለም። ሰው awake ቢያደርግ እኔ ደስ የሚለኝ አጥር ውስጥ ያለ እግዚአብሔር በራሱ fake ነው፣ የሆነ አካል የሰራው ነው። እኔ እናንተን ሲፈጥር ካላማከረን ሊያገኘንም በሆነ መስመር ውስጥ አይመጣም አይደል? አንድ ሌላኛው እሳት መለኮስ ነው የሚጠበቅብህ። ከዛ በኋላ ግን ከዚህ ውጭ አልፈህ እንዳትነድ ልትለው አትችልም። እግዚአብሔር ሰውን ፈጠረው፣ በዚህ መስመር ውስጥ ብቻ ተቀመጥ ሊልህ አይችልም። ለምን? ሰው የእግዚአብሔር nature አለው። ወደድንም ጠላንም ተስማምተንንም ባንስማማም reality ው እኛ የእግዚአብሔር nature አለን።
Nature አለን ሳይሆን nature ኡ ራሱ እግዚአብሔር ነው።
በቃ so እኛ እንኳን በተፈጥሮ መታጠር ካልፈለግን፣ መከልከል ካልፈለግን፣ መያዝ ካልፈለግን source ኡ እንዴት ልታጥረው ትችላለህ?
ገብቶሻል? ግን ያልኩሽ በእግዚአብሔር ፈጠረን ሳይሆን በእያንዳንዱ ፍጥረቱ ፍጥረት የሚባለው ራሱ እግዚአብሔር ነው።
እኮ በእያንዳንዳችን ውስጥ እኮ የእግዚአብሔር ዘር አለ ይላል Bible ም።
አዎ፣ እሱ አሁን ቁራጭ አሁን ለመቼስ ስህተት ትንንሽ እውቀት እውነት ትንንሽ መርዝ አይደል የሚጨመርበት። አሁን ዞሮ ዞሮ ቅድም ያልሽው ነው። ፊደል ከመምጣቱ፣ መጽሐፍ ከመምጣቱ፣ ይሄ አገር ምናምን የሚባለው ከመምጣቱ በፍጥረት ስርዓት የሚሰራው አባት አምላክስ አሁን ይሄ መጽሐፉ እውነተኛውን እግዚአብሔር አምላክ አባት ነው ያስጣለን። Source ኡን ከማንነታችን ነው ያወጣን። የማናቀው የማንሰማው ለእያንዳንዳችን ላይ የተሰገሰገብን ሐሰተ ነገር አለ። ከእውነተኛው ማንነታችን አስወጣን። እኔ አሁን እኮ እንግዲህ ቅድም ከማህፀን ያወጣኝ የጠጋገነኝ ያኖረኝ ያሳደገኝን አባት ትቼ እኮ ልቀበል ሄድኩኝ እኮ ጌታ። እኔ የምቀበለው ጌታ እኮ ከኔ ያንሳል። አሁን ደግሞ ጣልኩት። ባካረግ ይላሉ፣ ጣለው ይላል። የሚጣል ማለት ነው። ደግሞ አንዱ ያነሳል። ይሄ እውነተኛው እግዚአብሔር አይታመንም፣ አይካድም። በሁሉ ህይወቱ ነው ማንነቱ ነው ያለ እሱ ነው። ግን ይሄ ብርሃን ሲበራለት ሰው ከሁሉ ጋር በሰላም ይኖራል። የሃይማኖት ትልቁ ችሎታው ምንድን ነው? ማስፈራራት እኮ ነው። ኃጢአተኛ ነሽ ይልሻል። ምንድን ነው ኃጢአቴ ስትይው ድራፍት ትጠጫለሽ፣ ውስኪ ትጠጣለህ፣ ጃምቦ ትወስዳለህ፣ ጫት ትቅማለህ፣ ወረቀት ታጨሳለህ፣ ክለብ ሂደህ እንዲህ እንዲህ ትላለህ። Church እንዲህ እንዲህ ሲል ጽድቅ ነው፣ ክለብ ሂዶ እንዲህ እንዲህ ሲል ኃጢአት ነው። ይሄን እየተከታተለ ይሄንን እየቆጠረ እግዚአብሔር በሰው ላይ ሊፈርድ ይመጣል በሚል ድንዛዜ ሰውን እንትን ውስጥ ይሄ አሳቀው ፈርቶ ተሸማቆ እንዲኖር አድርገውታል ሰውን። መጽሐፍ ውስጥ ደግሞ ሰው ከብሯል ይላል እግዚአብሔር። አሁን እኛ እንግዲህ ሳናቅ ይኸው እግዚአብሔራችንም ከውጭ ነው የመጣው። እንግዲህ ኦርቶዶክስ ነጭ ነው እግዚአብሔር ራሱ። ክርስትና ከኛ ኦርቶዶክስ ከግብጽ ከመምጣቷ በፊት፣ እስልምናውን ከመምጣቱ በፊት፣ ፕሮቴስታንቱም ከመምጣቱ በፊት እንዴት እኛ ሰው አይደለንም እንዴ? በእኛ እግዚአብሔር አይናገርም እንዴ? በእኛ እግዚአብሔር አያወራም? በእኛ አይገባም? ማን ነው እያኖረን አሁን እያወጣን እያስገባን ያለው?
የኔም ትልቁ ጥያቄ በነገራችን
እሱ እውነተኛው እግዚአብሔር ማንንም አያዳላም፣ ማንንም ኃጢአት አድርጎም አልቆጠረም፣ ማንንም ጻድቅም አላለም። በፍጥረት ስርዓት ተገልጦ የሚኖር ነው። እኛንን የማናውቀው ነገር ውስጥ ገብተን ስቃይ ውስጥ የገባ ነው።
የሚገርምህ እኮ ባለፈው የሰራሁት ቪዲዮ ላይ እኔ ነጭ የሰራውን እግዚአብሔር ከማመልክ አባቶቼ የጻፉትን መጽሐፍ ሲኦል መግባት ካለብኝ ልግባ ስል ለብቻሽ ይሰራልሻል አሉኝ ፕሮቴስታንቶች።
ይሻላል።
ማለት እግዚአብሔር ገና ለብቻዬ ደግሞ ማን ነው burning hell ያዘጋጅልኝ እኔን የሚያቃጥልበት ቦታ ማለት ነው። ለምን ወደ ራሴ ማንነት መመለስ ፈልጋለሁ በማለት እግዚአብሔር እኔ የማውቀው እኔ አዎ እኔ sense የማደርገው፣ እኔ የምረዳው፣ እኔ አለ ብዬ የማምነው እግዚአብሔር colorism ላይ ትኩረት አያደርግም።
ወደ ባህል
ነጭ አይደለም። ለኢትዮጵያውያን አባቶቻችን እንዴ እኛ እኮ የእኛ አያት ቅድመ አያቶች የሰሩት ትልልቅ ነገር እኮ ድግምት ነው ብለን እንድናስብ የተደረግን ህዝቦች ነው።
የውድቀታችን ጥግ ቅድም ጥልቅ ነው ብለናል። አሁን ምንድነው ግን ሰው ማስቆም የማይችል ኃይል መጣ በእያንዳንዱ ሰው፣ በትውልዱ፣ በህፃናቱ፣ በዛም በዚህም ይሄ በቃ ሰው መያዝ ስላልቻለ fake አስመሳይነቱ፣ መያዝ የማይችል አቅሙ፣ ትብታቡ፣ ድግምቱ እየፈረሰ መጣ። የነቃ ትውልድ መጣ። አሁን እንዴት ማለት ጀመረ። አሁን እኛ አንጠይቅም። በጣም የሚገርመው ነገር እኔ አሁን በልባችን እኮ የሚነግረን የሚመክረን ነገር አለ። የትክክለኛ ማንነታችን ይሄ በስህተት ያሳደግነው ማንነት አለ። ስትወለጂ ተድላ ብሎ ስም ያወጣልሻል። አጎታለሽ፣ አክስታለሽ፣ አባት፣ አያት፣ ሰፈር፣ መንደር፣ ቀበሌ፣ እድሜ፣ ሀብታም፣ ድሃ ምናምን ብሎ ለይቶ ያስቀመጠን fake ማንነት አለ። እኔ የምለው እኮ እሱን ነው። እውነተኛው ማንነቴ ደግሞ ከዚህኛው ከ fake ኡ ጋር ይጋጫል ሁልጊዜ። ያ ሁሉ እያንዳንዱ ላይ ስላለ እውነተኛውን ነገር መስማት አልችላል አሁን እንጂ አሁን እኔ አውሬ ከሆንኩኝ 666 ነው 7 7ም ልሁን እውነተኛ መሰረት ላይ ቆቆም ምን አንጫጫቸው? ምን አንጫጫቸው? የተሻለ ነገር ሰው ከያዘ፣ በተሻለ ነገር የሚያምን ከሆነ፣ ትክክለኛ ነገር ከያዘ አውሬ ነው፣ ጨለማ ነው፣ ኢሉሚናቲ ነው፣ ምን አሳሰባቸው? ምን አስጨነቃቸው? እነሱ የሚሳደቡለት፣ እነሱ የሚሞቱለት፣ የሚያስፈራሩለት እግዚአብሔር አቅም የለውም። ይሄኛው እውነተኛው እግዚአብሔር ምን አጉድሎ ያውቃል? ሰው እየሞተ ነው፣ ሰው እየተወለደ ነው፣ ሰውም እየተባዛ ነው፣ ዝናብም ፀሐይም ሁሉም በስርዓት እየሄደ ነው። እውነተኛው እግዚአብሔር ማንንም ወዶ ማንንም ጠልቶ አያውቅም። Evil and good ነው። እግዚአብሔር አይካድም፣ አይታመንም፣ ነውር ነው በጣም። እንዴት ነው እግዚአብሔርን የማምነው እኔ? እግዚአብሔር ግን እኛን አመነን። At least እንደው በመጽሐፉም እኮ እንደዛ ነው የሚለው። እግዚአብሔር ሰዎችን ነው እንጂ ያመነው እግዚአብሔርን ሰው አላመነም። በየትኛውም ታሪክ ውስጥ እመኑም ብሎ አላስገደደም። ግን እኔ የማምነው እግዚአብሔር ለምንድን ነው ባላምነው ምን ሆናለሁ? ምን ሆንኩ አሁንሽ? አምኛለሁ ከምለው ሰላም ነው አሁን ያለው ሰላም። አሁን ሰው ሁሉ ሰው ጠላኝ ደስ አለኝ በጣም።
የሰላም ንግግር እንዳይመስላችሁ። ይሄ እውነተኛው በፍጥረቱ ስርዓት ያለው ግን መቀባበልና መዋደድ እንትን አይልም፣ አይዘባርቅም። በየትኛውም ሁኔታ ወንድም እህት አድርጎ ይቆጥራል። ከሆነ ነገር ተነስቼ ጀጅ አላረገሽም፣ ከሆነ ነገር ተነስቼ አልወድሽም፣ አልጠላሽም። አሁን ለሰው እኔና አንቺ ዛሬ ነው እንግዲህ በአካል የተገናኘ ነው። ከሀሳብሽ ተነስቼ እኮ ነው የሚገርም የምትገርም እህት ከየት መጣች ብዬ። ይሄ ሀሳብ ነገ ከነገ ወዲያ እየዳበረ ሲሄድ ትውልድ ይጠቅማል፣ ሰው ያነቃል። ወደ ልጆችሽ ይተላለፋል፣ ወደ ባለቤትሽ ይጋባል፣ ወደ ዘመዶችሽ ይጋባል። ዜሮ ነው የሚሆነው፣ አይቀጥልም። ይሄ በጣም አስቸጋሪ ነገር ነው እንጂ እግዚአብሔር እውነተኛው አምላክ አባት ሰው ነው የፈጠረው። ልክ የድንች ዘር፣ የቲማቲም ዘር፣ የውሻ ዘር፣ የከብት ዘር፣ የፈረስ ዘር እንዳለ ሁሉ የሰው ዘርም አንድ ነው። Source ና ምንጩ አንድ አይነት ነው። በውጭ ግን ለመግባባት ከጣርን እንሰቃያለን እንጂ በውጭ አንድ ማድረግ አይቻልም። ሰው እድሜ ብሎ ሰጥቷል፣ ትምህርት ሰጥቷል፣ ደረጃ አውጥቷል፣ ሀብታም ድሃ ምናምን እያለ ከፋፍሎ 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 ዳቢሎስ አስቀምጦናል። አሁን ዳቢሎስ ማለት ዳቢሎስም የሚበሉት ምንም የሚበሉት የሌለ ነገር ማለት ነው። የሌለው ነገር ያለውን ነገር ማጥፋት አይችልም። ብርሃን ደግሞ የጨለማ ምስክር መሆን አይችልም። ጨለማ በብርሃን ፊት መቆም አይችልም። ይሄ እውነተኛው ብርሃን ልጅነት የሚባለው ሰው መብቱን ሲያቅ፣ እውነተኛ ማንነቱን ሲያቅ አይኑ ይገለጣል። ያኔ መጨፈን አይቻልም።